ሰዎች ታቦት ላይ ገልጠን አይተነዋል እንደዚህ ነው ምናምን እያሉ ቪዲዮ የሚሰሩ ሰዎች አሉ። ትልቅ ምስጢር ያወጡ ይመስል ማለት ነው።
ይሄንን እኔና ትዝታው እኔን መሰሎች የሆኑ ወንድሞች ነን social media ላይ የተናገርነው። ይሄ ማለት ምንድነው ታውቃላችሁ? አባ ገብረ ኪዳን ጋር፣ ዲያቆን ሄኖክ ኃይሌ ጋር፣ ዲያቆን ያረጋል አበጋዝ ጋር፣ ሌሎቹም የኦርቶዶክስ መምህራን ጋር እኛ እዚህ የምናነሳቸው በሙሉ ጥያቄ ሆነው እዛ ይቀርቡላቸዋል። ስማችንን አይጠሩም፣ ግን አንዳንድ ሰዎች ከቤተክርስቲያን ውስጥ ነበርን ብለው የሚሉ ሰዎች ታቦቱን ገልጠን አይተነዋል ብለው ይላሉ አለ። አሁን ስሜን እዚህ ጋር አልጠራም እንጂ እኔና ትዝታውን እንደዚህ ብለን ያወራል።
ተደፍተን እንሰግዳለን። ጉልበት ሁሉ ለኢየሱስ ክርስቶስ ምን ይበል ስለሚል እንሰግዳለን። የክርስቶስ ደም
የት ነው ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ብሎ የሚል የተጻፈው የት ነው ብላችሁ ጠይቋቸው ወገኖቼ። መጽሐፍ ቅዱስ ላይ ነው ብሎ ካለህ በእንደዚህ አይነት መጽሐፍ ቅዱስ ላይ ካሳየ ትክክል ነው። እንደዚህ አይነት መጽሐፍ ቅዱስ ላይ ካሳየ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ብሎ ያለው፣ ለእኔ ይንበረከካል ብሎ ያለው በፊልጵስዩስ መልእክትና በብሉይ ኪዳንም ላይ የተጻፈ አለ በነቢያት መጽሐፍት ላይ። ታቦቱ ላይ ግን ኦርቶዶክስ ታቦት ብላ የምጠራው ላይ ግን ጉልበት ሁሉ ለኢየሱስ ክርስቶስም ይንበርከክ የሚል ጽሑፍ በፍጹም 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 የለውም። ዲያቆን ሄኖክ ስትናገር ስለ ታቦቱ ጉልበት ሁሉ ለኢየሱስ ክርስቶስም ይንበርከክ ብሎ የሚል የተጻፈው ፊልጵስዩስ መልእክት መጽሐፍ ምዕራፍ 2 ላይ ብቻ ነው።
አንድ ታቦት ሲሰረቅ ክህነት የሌለው ሰው መጥቶ ሲነካው እግዚአብሔር መንፈሱን ከታቦቱ ላይ ምን ይላል? ያነሳል።
ልብ ብላችሁ ስሙ። አንድ ታቦት ሲሰረቅ ክህነት የሌለው ሰው መጥቶ ታቦቱን ሲሰርቀው እግዚአብሔር ወዲያውኑ የሚያደርገው ያ ሌባውን መከላከል ሳይሆን ወዲያው መንፈሱን ያርቅ። አቤት ቀልድ! አቤት ቀልድ! ለምን እግዚአብሔር ሌባ ይፈራል እያለን ነው። ታቦቱ ላይ እግዚአብሔር መንፈስ ካደረ ታቦት መጥቶ ማለት ሌባው መጥቶ እጁን እንዲህ ሲያደርገው አሳያለሁ። ዛሬ ታምረ ማርያም ላይ ነገስታቱ ሁሉ ትራስ እያደረጉት ይተኙ ነበር በየቤታቸው። እኔ አይደለም የተናገርኩት፣ መጽሐፋቸው ታምረ ማርያም ላይ። ምዕመን ሲያይ ደሙ የሚፈላና የሚቀስፍ፣ ሌባ ሲያይ ግን ገራገር የሚሆን ታቦት በዘመኔ ለመጀመሪያ ጊዜ ኢትዮጵያ ምድር ላይ ሳይ፣ ሌባ ሲመጣበት ሲነካው መንፈሱን ከላዩ ላይ የሚያነሳ፣ ምዕመናን ግን ተደገፉኝ፣ ነኩኝ፣ ጨርቄን ነኩ፣ አለፉ በስሬ ሲያልፉ ብሎ ሕፃናትንና ምዕመናንን የሚፈጅ ደሙ የሚፈላ ታቦት። እኔ እንደዚህ አይነት ታቦት ገራገርና ቁጦች አሉ ማለት ነው።
እንግዲህ የእግዚአብሔር አሰራር ነው። እሱን እኛ አናቅም ያለው ቦታ ላይ መጀመሪያ እውቅና የሰጠው ወደዛ ያመጣው ማን ነው ማለት አናውቅም ከተባለ መጀመሪያ ተቀብቶ እንደሚቀስፍ እንዴት አወቁ? በኋላ ላይ እንደ አይቀስፍም፣ ይሄኛውን አይቀስፍም፣ ይሄኛውን ይቀስፋል የሚለውን እኛ አናቅም፣ የእሱ ስራ ነው ከተባለ መጀመሪያ መቀባቱን ቀብተው አወቁ።
ጥሩ ጥያቄ።
መንፈሱ ማደሩን በምንድን ነው የሚያውቁት ታዲያ?
መንፈስ ከኔ ወጥቷል።
አይ አላለም፣ እንደዛ አላለም። ኃይል ከሰውነቴ ወጥቷል ነው እንጂ ያለው መንፈሴ ከኔ ወጥቷል አላለም።
ያው እኮ ኃይል ማለት እኮ መንፈሱ አይደለም።
አይ ኃይል ነዋ ብሎ ያሬድ ጸሎተ ሐሙስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ እውነተኛ ስጋዬ ነው ብሎ ሲሰጣቸው ከዛ ህብስት ጌታችን በልቷል አልበላም?
ኃይል እኮ ኃይሉ ታዲያ ዝም ብሎ
ያሬድ።
ይሄ ስጋዬ ነው ቀምሶ ነው ያቀመሳቸው።
የራሱን ስጋ ነው የበላው። ታዲያ እውነተኛ ከሆነ ቀምሶ አቀመሳቸው ነው ብለው ያሉት እንደዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለው። እንግዲህ ቀምሶ ካቀመሰ ጌታችን ኢየሱስ ክርስቶስ ህብስቱን ቀይሮ ከሆነ የሰጣቸው፣ ህብስቱን ወደ እውነተኛ ስጋ ቀይሮ ከሆነ የሰጣቸው፣ እመኑኝ ያልኳችሁ ጌታችን ኢየሱስ ክርስቶስ በዛ በጸሎተ ሐሙስ ላይ የራሱን ስጋ በልቷል። የራሱን ስጋ በልቷል። የቤተ ክርስቲያኒቱ ትርጓሜ ይሄን ነው ብሎ የሚለው።
ኢየሱስ ክርስቶስ የሰጣቸው ይህንን ዳቦ ለመታሰቢያ ያድርጉት አይልም።
እኮ ይኸውልህ
ይህንን ወይን ለመታሰቢያ ያድርጉት አይልም።
ህብስቱና ወይኑ የክርስቶስ ስጋና ደም ነው።
ልጨርስ አንዴ። ለተጻፈው
የክርስቶስ ስጋና ደም ነው። ከዛ ይህን ለመታሰቢያ አድርጉት አላቸው።
ምኑን ነው ለመታሰቢያ የሚያደርጉት? ምን ሰጥቷቸው ነው?
ህብስቱንና ወይኑ በህብስትና በወይኑ የሰጣቸውን ስጋው ደሙን ነው።
አይልም። አይልም።
ውይ አምላክ ያድነኝ። ያ የተሰረቀው ታቦት ከተወሰደ በኋላ ድንገት ቄሱ ተይዞ ፖሊስ ጣቢያ ቢቀርብ እና ታቦቱ ተመላሽ ይሁን ሀብት ንብረቱ የኦርቶዶክስ ነውና ተብሎ ቢባል እንደመጣ ተመልሶ እንደመጣ አገልግሎት አይሰጥም። ታዲያ የት ነው የሚገባው? መጋዘን፣ መጋዘን።
መጋዘን ይገባና ከዛ ታቦት ለአለ ጸሎት የሚባል እንደገና ቄስ ይጠራና አሁንም እንደገና ድግምት ከተደገመበት በኋላ እንደገና ቅባት ተቀብቶ ቆይ ቆይ ሄኖክ ሄኖክ ቀጥል፣ ሄኖክ ቀጥል። መቼም በሳቅ በምን አላልቅ ብለን ስንል በሳቅ ልትፈጁን ነው ተደራጅታችሁ።
ቤተክርስቲያን ሲገባ ቀጥታ መጥቶ አገልግሎት አይሰጥበትም።
ለምን?
ኤጲስቆጶሱ ጳጳሱ መጥተው ጸሎት ላይ ለታቦት የምትለዋን ጸሎት ድጋሚ ምን ይላሉ?
ይደግማሉ፣
ይጸልያሉ። እግዚአብሔር አስቀድሞ የነበረውን መንፈስ ወደ ታቦቱ ምን ይላል?
ይከታል።
ይመልሳል። ስለዚህ
አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ። ወገኖቼ በእውነት እንደው መቼ ይሆን የምትነቁት? መቼ ይሆን የምትነቁት? መቼ ይሆን የምትነቁት? ይኸው ዲያቆን ሄኖክ ዲያቆን ሄኖክ ነው። ዲያቆን ሄኖክ ዲያቆን ሄኖክ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን ነው። እኔም እሱ በሚያገለግልበት ስልጣን ነበር በድቁና አገለግል የነበረው። ታቦት መንፈሱን እግዚአብሔር ካሳደረበት ሌባ ሲሰርቀው ሊይዘው ይገባል። ለምንድነው? ቄሶቹ ራሳቸው ናቸው አውጥተው የሚሸጡት፣ ማንም አይደለም። እውነቱን ልንገርሽ፣ ዲያቆናቱ፣ ካህናቱ፣ መነኮሳቱ፣ ጳጳሳቱ ናቸው አውጥተው የሚሸጡት። ማንም ምዕመን mute አርጊ፣ mute አርጊ፣ mute አርጊ፣ mute አርጊ፣ እታች ውረጅ።
እኔ የምልህ አንተ ቤትን ከፍተህ ብቻህን ከምታወራ ለምን ከሰው ጋር አትወያይም?
ይሄ የባልቴት መሰብሰቢያ አይደለም። እታችሁኝ ታቦትን ካህናት፣ ጳጳሳት፣ መነኮሳት፣ አገልጋዮች ናቸው የሚሰርቁት። ሌቦቹ ማናቸው ብላችሁ ካላችሁኝ አገልጋዮቹ ካህናቱ። ምዕመኑ ጨዋ ነው። ምዕመኑ በጣም ጨዋ ነው። ወንድሞች እናቶች፣ እንኳን ታቦት ሊሰርቅ አይደለም የነገሩት ወሬ ራሱ እኮ ቅጥር ግቢ እንኳን እንዳትገባ የሚያደርግህ ነው። ከማስፈራቱ የተነሳ እንደ ኤሌክትሪክ ነው የሚነዝርህ። ኃይሉን ራሱ ከዛፎቹ ጋር ስላገናኘው ጥዱን እንኳን ሄደ ብትደገፈው ያንጨረጭርሃል ይሉሃል። ይህም በጆሮ ላይ ስለከተቱ ስትገባ እንኳን ቤተክርስቲያን ተጠንቅቀ ነው። አላያችሁም? አህዱ አብ ቅዱስ እንኳን ከተባለ በኋላ በቅዳሴ ጊዜ አትግቡ ይላሉ። ለምን ተብሎ ይባል መላእክት አሐዱ አብ ቅዱስ በሚባል ሰዓት ላይ ወርደው መሬቱ ላይ ይነጠፋሉ እና ስትረማመዱ የመላእክትን ክንፍ ስለምትረግጡ አትግቡ ቅዳሴ ተብሎ ይባላል። ራሱን መሰብሰብ ያልቻለ መልአክ ይረገጥ እንጂ። ሲጀምር መምሬ እንትና የሚባሉ ሰውዬ አሐዱ አብ ቅዱስ ተብሎ ሲባል እነ ሚካኤል ከሰማይ መጥተው ክንፋቸውን የሚዘረጉበት እና እነ እማሆይ ወለተ ስላሴ የሚረጋግጡባቸው የሚረግጡባቸው ተጠንቀቁ መላእክቱን እንዳትረግጡ ተብሎ የሚባለው ሁሉ brother ተረቴን መልሱ አፌን በዳቦ አብሱ ነው። እስቲ ሄኖክዬ ቀጥል።
ክርስቲያን ሲገባ ቀጥታ መጥቶ አገልግሎት አይሰጥበትም። መንፈስ ያደረበት ታቦት ይሆናል። ታቦት እንለዋለን ማደሪያው ስለሆነ፣ መሰዊያ እንለዋለን ስጋው ደሙ ስለሚፈተትበት፣ ጽላት እንለዋለን ስሙ ስለተጻፈበት። ከዛ በታቦቱ ላይ ይደረጋል። አንድ ታቦት ሲሰረቅ ክህነት የሌለው ሰው መጥቶ ሲነካው እግዚአብሔር መንፈሱን ከታቦቱ ላይ ምን ይላል? ያነሳል። የመጀመሪያ የተሰራውን ተራ እንጨት ነው ይዞ
ለምን ያነሳል? የእግዚአብሔር መንፈስ ታቦቱ ላይ ካለ ሌባ አይቶ ለምንድን ነው የሚነሳው? እም? ሌባ ሲያይ የሚሸሽ መንፈስ ቅዱስ አለ እንዴ? ሌባን ፈርቶ እሱ ካደረበት ቅርጻ ቅርጽ ላይ የሚነሳ መንፈስ ቅዱስ አለ እንዴ? ሲጀምር እግዚአብሔር በአዲስ ኪዳን በቅርጻ ቅርጽ ላይ አያድርም፣ አያሳይም። እንዲህ አይንን አፍጥጦ እጅን ጨብጦ እንደ ማውራት አይደለም። Mic እንደ ጡጦ ይዞ እንደ ማውራት አይቀልም። አዲስ ኪዳን ላይ እግዚአብሔር መንፈሱን በቅርጻ ቅርጽ ላይ አኖረ ብሎ የሚል ካለ አሳየን። በሚቀጥለው ጊዜ ስትመልስልን ይሄን ሁሉ ይጨምሩ ዲያቆን ሄኖክ ኃይሌ።
ሮጠው ሰውዬ። ከዛ ይህ ሰውዬ ታቦቱን ሸጠውም ምን አደረገውም ለወጠው። መጨረሻ ላይ ያ ታቦት ድጋሚ ተይዞ ወደ ቤተ ክርስቲያን ሲገባ ቀጥታ መጥቶ አገልግሎት አይሰጥበትም። ኤጲስቆጶሱ ጳጳሱ መጥተው ጸሎት ላይ ለታቦት የምትለዋን ጸሎት ድጋሚ ምን ይላሉ? ይጸልያሉ።
ለምንድነው አገልግሎት የማይሰጠው? ቄሱ ከሰረቀው በኋላ ረክሷል ማለት ነው። እንደገና ቄሱ ሲጸልዩበት ነው የሚቀደሰው፣ ወይ የውሃ ጥምቀት ሲጠመቅ ማለት ነው። ያው ቅባት ከተቀባ በኋላ ይቀደሳል። እም? የእግዚአብሔርን የቃል ኪዳን ታቦት ከእስራኤል ሰርቀን አምጥተን አክሱም አስቀምጠናልስ ብላችሁ የምትሉት በመላእክቱ መሪነት በስርቆት አይደል ያመጣችሁት? እና አልረከሰም እሱ ቅብአ ሜሮን ቀድሳችሁ ቀብታችሁት ነው የተቀደሰው። እንዲህ አይነት ቀልድ ታቆማላችሁ።
እግዚአብሔር አስቀድሞ የነበረውን መንፈስ ወደ ታቦቱ ምን ይላል? ይመልሳል። ከዛ ውጭ ግን የሆነ ነገር ሲከሰት ሰው እጁ ደርቆ እንዲቀር የምጠብቁ ሰዎች በጣም ታሳስታላችሁ።
ይኸው ይሄን የዋህ ህዝብ ይኸው የዋህ ህዝብ።
ማለት እግዚአብሔር እዛው የሆነ መብረቅ እያወረደ አንዳንድ ሰው እንደዚህ የሚጠብቅ
ያለ ይህንን የዋህ ህዝብ ይዩት ወንድሞች እናቶች፣ እንዴት እንደሚጫወቱበት አያችሁ አይደል? እሺ ሊያወራ የሚፈልግ ሰው ካለ ከኔ ጋር መግባት ይችላል። ስርዓት ጠብቆ ማለት ነው። እንደገቡ መልስ ልስጥ ምናምን ነገር እያሉ ይበጠብጡት እንደነበረው እንዳትሆኑ። ኦርቶዶክሳውያን የሆናችሁ ብቻ ላኩ፣ በእውቀት ንገሩን፣ በእውቀት ንገሩን። እሺ ወንድማችን ባስሊ፣ እሺ share አድርጉት ወገኖች፣ 10,000 ግባ please። 350 ሰው እየሰማ ነው። 10,000 ግባ please። እሺ ግሎው አሁን የገባሽው እህት ግሎ እየሰማሽ ነው? እሺ share አድርጉት ወገኖች፣ የሚመጣ ሰው ካለ ይምጣ።
ታቦት እንዲህ ቀረጽ እንዲህ ይጻፍበት ይላል። ያንን procedure እየተከተለ ነው ቀራጩ የሚቀርጸው። ይህን ምስጢር አወጣው ትላለህ እንዲ በጣም እኮ ያሳዝናል። ፀሐይ በምስራቅ ነው የምትወጣው፣ ምስጢር ላውጣ ይባላል። ድሮ ቤት በኩል ትወጣ ያለ ነገር ነው። እና ይሄ አንዳንዴ የሆነ ገመና ያወጡ ይመስላል። ታቦት ከእንጨት ይቀረጽ ይላል መጽሐፋችን። እንጨት ነው ታቦት ብሎ ምስጢር ታቦት ድሮ ብረት ነው አለ። ከእንጨት ነው የተሰራው። እንጨትነቱ material ኡ አይደለም ታቦትን ታቦት የሚያሰኝ። ከዛስ በታቦቱ ላይ አልፋና ኦሜጋ የሚለው የማን ስም? የኢየሱስ ክርስቶስ። ከዛ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ። ለዚህ ነው በታቦት ፊት የምንሰግደው። ታቦት ሲወጣ ስገዱ፣ ዝም ብላችሁ እንትን አትበሉ። አንዳንዱ ፎቶ ያነሳል። ፎቶ ሊነሳ አይደለም ታቦት የሚወጣው። በግንባር ተደፍተህ ስገድ። በግንባር ተደፍተን እንሰግዳለን። ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል ስለሚል እንሰግዳለን። የክርስቶስ ደም የፈሰሰበት ስለሆነ እንሰግዳለን። ታቦቱ ግን ታቦት የሚሆነው ሲቀረጽ አይደል። አልፋና ኦሜጋ ሲጻፍበት፣ የቅዱሳን ስም ሲጻፍበት አይደለም። ታቦቱ ታቦት የሚሆነው ኤጲስቆጶሱ ጸሎት ላዕለ ታቦት የሚባል መጽሐፍ አምጥቶ በታቦት ላይ የሚጸለይ ጸሎት ይጸልይበታል ጳጳሱ። ከዛ ሜሮን ይቀባዋል። ከዛ በመንበር ተሰይሞ ይቀደስበታል። ያኔ ታቦተ እግዚአብሔር ይባላል። የእግዚአብሔር መንፈስ ያደረበት ታቦት ይሆናል። ታቦት እንለዋለን ማደሪያው ስለሆነ፣ መሰዊያ እንለዋለን ስጋው ደሙ ስለሚፈተትበት፣ ጽላት እንለዋለን ስሙ ስለተጻፈበት። ከዛ በታቦቱ ላይ ይደረጋል። አንድ ታቦት ሲሰረቅ ክህነት የሌለው ሰው መጥቶ ሲነካው እግዚአብሔር መንፈሱን ከታቦቱ ላይ ምን ይላል? ያነሳል። የመጀመሪያ የተሰራውን ተራ እንጨት ነው ይዞ የሚሮጠው ሰውዬ። ከዛ ሰውዬ ታቦቱን ሸጠውም ምን አደረገውም ለወጠው። መጨረሻ ላይ ያ ታቦት ድጋሚ ተይዞ ወደ ቤተክርስቲያን ሲገባ ቀጥታ መጥቶ አገልግሎት አይሰጥበትም። ኤጲስቆጶሱ ጳጳሱ መጥተው ጸሎት ላዕለ ታቦት የምትለዋን ጸሎት ድጋሚ ምን ይላሉ? ይጸልያሉ። እግዚአብሔር አስቀድሞ የነበረውን መንፈስ ወደ ታቦቱ ምን ይላል? ይመልሳል። ከዛ ውጭ ግን የሆነ ነገር ሲከሰት ሰው እጁ ደርቆ እንዲቀር የምጠብቁ ሰዎች በጣም ተሳስታችሁ። ማለት እግዚአብሔር እዛው የሆነ መብረቅ እያወረደ አንዳንድ ሰው እንደዚህ የሚጠብቅ።
እሺ ሰምተናል። እያንዳንዷን ለሶስተኛ ጊዜ ድጋሚ እያሰማው እያንዳንዱ ቃል ላይ እናገራለሁ። በሙሉ ማለት ይቻላል እግዚአብሔር ምስክር ነው። በተቃውሞ ሳይሆን በሙሉ የተናገራቸው ውሸቶች ናቸው። ውሸት መሆኑን በእያንዳንዱ pause እያደረኩኝ በኋላ እናገራለሁ። እሺ ጢራኖስ እንኳን ደህና መጣ። ጢራኖስ mic off ነው፣ ክፈትና አውራኝ። እንዴ ውይይት ነው ማዳመጥ ነው ብለህ ስትል comment ስትጽፋ ነበር እንዴ? ገብተህ ቁጭ ብለህ ትሰማለህ? እሺ ሄኖክ ኃይሌ እዚህ ላይ ዋሽቷል ወይስ እውነት ተናግሯል ብሎ የሚለውን tap ኡ ይፍጠን ወገኖች፣ ደጋግሜ ስላሳየሁት እንዳይዘጋብኝ ይዘጋብኛል። አሁን tap አድርጉት። በቃ share ኡን በደንብ ስላደረጋችሁት ጌታ እግዚአብሔር ዘመናችሁን ይባርክ። ጣታችሁ አሁን እዚህ የኔቺ የምትታየው ሰፊዋ ላይ ያለ አይደል? እዛ ላይ tap tap አድርጉት። በጣታችሁ እንደዚህ double double touch እንደዚህ እንደዚህ ማለት ነው። Tap tap ማድረግ እንደዚህ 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 እዚህ screen ኡ ላይ የኔ ጋር እዚህ ሰፊው ላይ ማለት ነው። እዚህ የምታዩት ጋር ንግግር አንዴ እንስማውና ቃል በቃል ልናገርበት እሱ እንደተናገረው ከዛ እንነጋገርበታለን።
አንዳንድ ሰዎች ታቦት ላይ ገልጠን አይተነዋል እንደዚህ ነው ምናምን እያሉ ቪዲዮ የሚሰሩ ሰዎች አሉ። ትልቅ ምስጢር ያወጡ ይመስል ማለት ነው።
ይሄንን እኔና ትዝታው እኔን መሰሎች የሆኑ ወንድሞች ነን social media ላይ የተናገርነው። ይሄ ማለት ምንድነው ታውቃላችሁ? አባ ገብረ ኪዳን ጋር፣ ዲያቆን ሄኖክ ኃይሌ ጋር፣ ዲያቆን ያረጋል አበጋዝ ጋር፣ ሌሎቹም የኦርቶዶክስ መምህራን ጋር እኛ እዚህ የምናነሳቸው በሙሉ ጥያቄ ሆነው እዛ ይቀርቡላቸዋል። ስማችንን አይጠሩም፣ ግን አንዳንድ ሰዎች ከቤተክርስቲያን ውስጥ ነበርን ብለው የሚሉ ሰዎች ታቦቱን ገልጠን አይተነዋል ብለው ይላሉ አለ። አሁን ስሜን እዚህ ጋር አልጠራም እንጂ እኔና ትዝታውን እንደዚህ ብለን ያወራነው። Okay, no, tap አድርጉኝ፣ tap አድርጉት፣ ችግር የለውም። እንደዚህ አሁን pause እያደረኩ ነው የማሰማው። ስለዚህ ስለኛ ነው የሚናገረው ማለት ነው። Okay.
ፍትሐ ነገሥት ላይ እኮ ታቦት እንዲህ እንዲህ ቀረጽ እንዲህ እንዲህ ይጻፍበት ይላል። ያንን procedure እየተከተለ ነው ቀራጩ የሚቀርጸው።
እሺ፣ ፍትሐ ነገሥት ብሎ ስላለ ፍትሐ ነገሥትን አንዴ ላምጣ፣ ጠብቁ። Tap tap ይደረግ፣ tap ይደረግ ወገኖች፣ tap ይደረግ። በጣም አፍጥኑልኝ። Tap ሩቅ ቦታ ነው ግን እንደምንም በርብሬ ያመጣዋለሁ። ብዙ መጽሐፍቶች ስላሉ ነው አደራርቤ ስላስቀመጥኩትኝ። እሺ፣ ፍትሐ ነገሥት በሚያዘው መሰረት ነው የሚሰራው ብሎ አለ ወገናችን።
ኤርሚዬ ምን አልክ?
በጣም እኮ ያሳዝናል። ፀሐይ በምስራቅ ነው የምትወጣው፣ ምስጢር ላውጣ ይባላል። ድሮ ቤት በኩል ትወጣ ያለ ነገር ነው እና ይሄ አንዳንዴ የሆነ ገመና ያወጡ ይመስላል። ታቦት ከእንጨት
ቆይ፣ ታቦት ለኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች ሚስጥር አይደል እንዴ? ሚስጥር እኮ ነው። ሚስጥር ነበረ። እኛ ነን ከእንጨት እንደተሰራ የተናገርነው እንጂ ከእንጨት ተሰርቷል እያሉ ይሉ ነበር እንዴ? ይሉ ነበር። የእነሱን የብሉይ ኪዳን ነው እንጂ የሚያወሩት የእነሱን አይናገሩም ነበር። Tap አድርጉት ወገኖች። Tap ካደረጋችሁት ችግር የለም። Tap አድርጉት። Tap ከተደረገ ችግር የለውም። እሺ።
እንጨት ነው ታቦት ብሎ ምስጢር ታቦት ድሮ ብረት ነው አለ። ከእንጨት ነው የተሰራው። እንጨትነቱ material ኡ አይደለም ታቦትን ታቦት የሚያሰኝ። ከዛስ በታቦቱ ላይ አልፋና ኦሜጋ የሚለው የማን ስም? የኢየሱስ ክርስቶስ። ከዛ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ። ለዚህ ነው በታቦት ፊት የምንሰግደው። ታቦት ሲወጣ ስገዱ፣ ዝም ብላችሁ እንትን አትበሉ። አንዳንዱ ፎቶ ያነሳል። ፎቶ ሊነሳ አይደለም ታቦት የሚወጣው። በግንባር ተደፍተህ ስገድ። በግንባር ተደፍተን እንሰግዳለን። ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል ስለሚል እንሰግዳለን። የክርስቶስ ደም
የት ነው ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ብሎ የሚል የተጻፈው የት ነው ብላችሁ ጠይቋቸው ወገኖቼ። መጽሐፍ ቅዱስ ላይ ነው ብሎ ካለህ በእንደዚህ አይነት መጽሐፍ ቅዱስ ላይ ካሳየ ትክክል ነው። እንደዚህ አይነት መጽሐፍ ቅዱስ ላይ ካሳየ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ብሎ ያለው፣ ለእኔ ይንበረከካል ብሎ ያለው በፊልጵስዩስ መልእክትና በብሉይ ኪዳንም ላይ የተጻፈ አለ በነቢያት መጽሐፍት ላይ። ታቦቱ ላይ ግን ኦርቶዶክስ ታቦት ብላ የምጠራው ላይ ግን ጉልበት ሁሉ ለኢየሱስ ክርስቶስም ይንበርከክ የሚል ጽሑፍ በፍጹም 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 የለውም። በፍጹም የለውም። ዲያቆን ሄኖክ ስትናገር ስለ ታቦቱ ጉልበት ሁሉ ለኢየሱስ ክርስቶስም ይንበርከክ ብሎ የሚል የተጻፈው ፊልጵስዩስ መልእክት መጽሐፍ ምዕራፍ 2 ላይ ብቻ ነው እንጂ የትኛውም ታቦት ላይ የተጻፈ የለም። አንደኛ ቃሉ ረጅም ነው። ጉልበት ሁሉ ለኢየሱስ ክርስቶስም ይንበርከክ ብሎ የሚል ማለት ነው። እንደዛ የተጻፈ የለም። የለም ብቻ ሳይሆን አይኖርም ወንድሞች፣ የለም። Okay.
የፈሰሰበት ስለሆነ እንሰግዳለን። ታቦቱ ግን ታቦት የሚሆነው ሲቀረጽ አይደል። አልፋና ኦሜጋ ሲጻፍበት፣ የቅዱሳን ስም ሲጻፍበት አይደለም። ታቦቱ ታቦት የሚሆነው
ያው look፣ በላዩ ላይ የቅዱሳን ስም ሁሉ ነው የሚጻፍበት። እኛ ስንነግራችሁ አላምንም ብላችሁ አላችሁ። ይኸው አሁን ፍርጥ አድርጎ ነገራችሁ። አምልጦት ይሆናል። የቅዱሳን ስም ሁሉ ታቦቱ ላይ ይጻፋል። የቅዱሳን ስም ብቻ አይደለም ወንድሞች የሚጻፈው። ታቦቱን ያስቀረጸው ሀብታም ሰውዬ፣ ያ ባለቦርጫም ሰውዬ ወይም ሜቴ ወይ ቴቴ ተብላ የምትባለዋ እሷ ሁሉ ስሟ ይጻፋል። ክርስትና ስሟ ወስመ ጥምቀቱ ወልደ አማኑኤል የሚል ይጻፍበታል። የክርስትና ስሙ ታቦቱን ያስቀርጸው። አንደኛ የታቦቱ ስም ይጻፋል። የሚካኤል ከሆነ ዝ ታቦት ዘቅዱስ ሚካኤል ተብሎ ይባላል። በዛ ላይ አስቀራጩ ሰውዬ ክርስትና ስሙ ይጻፋል። በዛ ላይ ደግሞ አሁን እሱ እንደሚለው ጉልበት ሁሉ ለኢየሱስ ክርስቶስ የሚንበርከክ ብሎ የሚል የተጻፈ የለም ወንድሜ፣ የለም፣ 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 የለም ወንድሞቼ። እሺ።
ቆጶሱ ጸሎት ላዕለ ታቦት የሚባል መጽሐፍ አምጥቶ በታቦት ላይ የሚጸለይ ጸሎት ይጸልይበታል ጳጳሱ። ከዛ ሜሮን ይቀባዋል። ከዛ በመንበር ተሰይሞ ይቀደስበታል። ያኔ ታቦተ እግዚአብሔር ይባላል።
ሶስት procedure ን ይከተላል ታቦቱ። ታቦት ለመባል እንደተቀረጸ ታቦት አይባልም። የቅዱሳን ስም ራሱ ላዩ ላይ ስለተጻፈበት ታቦት አይባልም። የእግዚአብሔርም ስም ላዩ ላይ ቢጻፍበት ታቦት አይባልም። ጉልበት ሁሉ ለኢየሱስ ክርስቶስ የሚንበረከክ ተብሎ የሚባልም ጽሑፍ ተጽፎበት ታቦት አይባልም። ታቦት የሚባለው ታቦት ላዕለ ጸሎት የሚል ጸሎት አለ። የጸሎት መጽሐፍ ካህኑ የሚደግምበት ቆሞሱ ማለት ነው። እና እሱ ላዩ ላይ ከደገመበት በኋላ አንድ እና ቅብአ ሜሮን ከተቀባ በኋላ ሁለት፣ በመንበር ላይ ከተቀመጠ በኋላ ሶስት፣ ይህንን procedure ካሟላ ነው ታቦት የሚባለው ይለዋል። ልክ እነሱ አንድ ሰው ሲጠመቅ ልጅ አይሆንም ብለው እንደሚሉት ማለት ነው። ስትጠመቅ ልጅ አትሆንም። ልጅነትን የምታገኘው አንደኛ መጠመቅ አለብህ፣ ሁለተኛ ቅብአ ሜሮን መቀባት አለብህ፣ ሶስተኛ ቅዱስ ቁርባን መውሰድ አለብህ። ይህን ሁሉ ከወሰድክ በኋላ ነው ልጅ የምትባለው ብለው የሚሏት አንድ ቀልድ አለች። እሺ፣ ታቦቱ ታቦት የሚሰኘው የቅዱሳን ስም ስለተጻፈበት አይደለም። አንድ፣ የእግዚአብሔርም ስም ስለተጻፈበት ታቦት አይባልም። ሁለት፣ ታቦት የሚባለው አንደኛ ታቦት ላዕለ ጸሎት የምትባል ጸሎት አለች፣ ቆሞሱ የሚደግምባት እና እሱ ከተጸለየበት በኋላ ታቦት ይባላል። No፣ እሱ ከተጸለየበት በኋላ ከዛ ቀጥሎ ሜሮን ይቀባል። ከዛ ቀጥሎ መንበር ላይ ሲደረግ ነው። ከዛ ሲቀደስበት ነው ታቦት የሚባለው። ይህንን ያላሟላ ታቦት አይባልም። አሁን ተቀርጾ እዛው ቀራጺ ቤት ገና እንደዚህ varnish ተቀብቶ ከተቀመጠ ታቦት አይባልም ማለት ነው። Okay።
የእግዚአብሔር መንፈስ ያደረበት ታቦት ይሆናል። ታቦት እንለዋለን ማደሪያው ስለሆነ፣ መሰዊያ እንለዋለን ስጋው ደሙ ስለሚፈተትበት፣ ጽላት እንለዋለን ስሙ ስለተጻፈበት። ከዛ በታቦቱ ላይ ይደረጋል። አንድ ታቦት ሲሰረቅ ክህነት የሌለው ሰው መጥቶ ሲነካው እግዚአብሔር መንፈሱን ከታቦቱ ላይ ምን ይላል? ያነሳል።
ልብ ብላችሁ ስሙ። አንድ ታቦት ሲሰረቅ ክህነት የሌለው ሰው መጥቶ ታቦቱን ሲሰርቀው እግዚአብሔር ወዲያውኑ የሚያደርገው ያ ሌባውን መከላከል ሳይሆን ወዲያው መንፈሱን ያርቅ። አቤት ቀልድ! አቤት ቀልድ! ለምን እግዚአብሔር ሌባ ይፈራል እያለን ነው። ታቦቱ ላይ እግዚአብሔር መንፈስ ካደረ ታቦት መጥቶ ማለት ሌባው መጥቶ እጁን እንዲህ ሲያደርገው አሳያለሁ። ዛሬ ታምረ ማርያም ላይ ነገስታቱ ሁሉ ትራስ እያደረጉት ይተኙ ነበር በየቤታቸው። እኔ አይደለም የተናገርኩት፣ መጽሐፋቸው ታምረ ማርያም ላይ አንዱ ካህን ማነው አንዱ ንጉስ ትራስ አድርጎት ማታ ማታ ይተኛበት ነበር። እና ታቦቱ የሚባለው ዝም አለ ወይ ብለህ ብትል ምን ሊያመጣ ይችላል ታዲያ? ምን ሊያመጣ ይችላል? ትራስ ከመሆን ውጭ ምን ሊያመጣ ይችላል? እሺ።
የመጀመሪያ የተሰራውን ተራ እንጨት ነው ይዞ የሚሮጠው ሰውዬ። ከዛ የሰውዬ ታቦቱን ሸጠውም ምን አረገውም ለወጠው። መጨረሻ ላይ ያ ታቦት ድጋሚ ተይዞ ወደ ቤተ ክርስቲያን ሲገባ ቀጥታ መጥቶ አገልግሎት አይሰጥበትም። ኤጲስቆጶሱ ጳጳሱ መጥተው ጸሎት ላዕለ ታቦት የምትለዋን ጸሎት ድጋሚ ምን ይላሉ? ይጸልያሉ። እግዚአብሔር አስቀድሞ የነበረውን መንፈስ ወደ ታቦቱ ምን ይላል?
ይታያችሁ እንዴት አይነት ማፈሪያነት እንደሆነ ወንድሞች እናቶች። ታቦት ቀረጹ፣ ስመ አምላክን ጻፉበት ወይ ስመ ቅዱሳንን ጻፉበት እና ታቦት ላዕለ ጸሎት የሚባል ጸሎት ጸለይበት። ከዛ ቅብአ ሜሮን ከጠባ፣ ከዛ መንበር ላይ አስቀምጡት። ከዛ ሲቀድሱበት እግዚአብሔር መንፈሱን አኖረበት። እግዚአብሔር መንፈሱን ካኖረበት በኋላ ከዕለታት አንድ ቀን ካህን ያልሆነ ሰው መጥቶ ታቦቱን ሰረቀው። ታቦቱ በሚሰረቅበት ሰዓት ላይ እግዚአብሔር የሚያደርገው አለ፣ ታቦቱን ሌባ ገና እጁን አንስቶ ሲያነሳው የእግዚአብሔር መንፈስ ከታቦቱ ላይ ይነሳል አለ። ሌባ መጥቷል፣ ሌባ ነክቶኛል ብሎ ይነሳል አለ። ሌቦቹ እኮ ራሳቸው ካህናቶች የተባሉት ናቸው። ይነሳል አለ። እንዴ ባለቤቱ አይደል እንዴ? የእግዚአብሔር ነው ታቦቱ ብላችሁ የለ እንዴት ታቦቱን አይጠብቅም እግዚአብሔር? በብሉይ ኪዳን ሲጠብቅ አልነበር እንዴ? ፍልስጤማውያን እኮ የወሰዱት እግዚአብሔር አሳልፎ ስለሰጣቸው እንጂ ፍልስጤማውያን እግዚአብሔር ባይፈቅድላቸው ታቦቱን አይወስዱትም ነበር። የእናንተ ቄሱ ሲወስድ ማነው ሰራቂው ሰውዬ ሲወስድ መንፈሱን ከላዩ ላይ የሚያነሳ፣ ከዛ እንደገና ደግሞ የሰረቀው ሰውዬ ሄዶ ቢገኝ ታቦቱ ተመልሶ ቢመጣ የቀድሞውን አገልግሎት አይሰጥም። ያው ሱባኤ ይገባል አይነት ነገር ነው። እንደገና እኛ ከዚህ በፊት መጥተው የደገሙበት ቄስ ተጠርተው እሳቸው ይደግሙበትና እንደገና ቅባት ቀብተው እንደገና መንበር ላይ ሲያቀሙት ነው ታቦት የሚሆነውና ለአገልግሎት የሚሰጠው። እስከዛ ሰዓት ድረስ በመጋዘን ይቀመጣላ።
ከዛ ውጭ ግን የሆነ ነገር ሲከሰት ሰው እጁ ደርቆ እንዲቀር የምጠብቁ ሰዎች በጣም ተሳስታችሁ። ማለት እግዚአብሔር እዛው የሆነ መብረቅ እያወረደ አንዳንድ ሰው እንደዚህ የሚጠብቅ
እንዴ ይቀስፋል እያላችሁ አልነበር እንዴ? ታቦት ይቀስፋል እያላችሁ እኛን ራሱ እዛው በነበርንበት ሳለ ይቀስፋል፣ አትጠጉት፣ አትጠጋጉት ስትሉን አልነበር እንዴ? እ? መልስ አለኝ ብሎ የሚል ሰው ካለ መቼም አይገኝም። መልስ አለኝ ብሎ ከሚል ሰው ካለ ግን አስገባለሁ። ኑና በዚህ ጉዳይ ላይ መልሳችሁን ስጡ። እሺ ዴቫ።
አቤት አቤት።
ሰላም ነው
አሉ፣ እግዚአብሔር ይመስገን።
ዴቫ የኦርቶዶክስ እምነት ተከታይ ነህ አይደል ወይስ ሌላ ነህ?
ኦርቶዶክስ ነኝ።
እሺ እንኳን ደህና መጣ።
እንኳን አብራችሁ እንኳን ደህና ቆያችሁ።
እሺ ያሰማኑን ሰምተዋል?
አዎ ሰምቼዋለሁ።
ምን ትላለህ?
ትክክል ነው ነው የምለው እኔ። አንተ ያየህበት መንገድ ትክክል አይደለም።
ምን?
ዲያቆን ሄኖክ ኃይሌ እንደሚናገረው አይነት አስተያየት አይደለም አንተ እያየህ ያለው።
እሺ ለምሳሌ ታቦቱ የእግዚአብሔር መንፈስ አለበት አይደል?
አለበት። አዎ።
ሰዎችን አትጠጉ ይቀስፋል ሲሉ አልነበር እንዴ?
አዎ ይቀስፋል። ስለሚቀስፍ ነው አትጠጉ የሚባለው።
ሌባን ሲያይ ግን ይሸሻል እያለ ነው ዲያቆን ሄኖክ።
አይ መቅሰፍም አለመቅሰፍም የእግዚአብሔር መብት ነው። እግዚአብሔር ከፈለገ ያ ሌባ ሊቀስፍ ይችላል፣ ካልፈለገ ደግሞ ላይቀስፍም ይችላል። ለምሳሌ ኦዛ በብሉይ ኪዳን የነበረውን ታቦት ሲነካ ተቀስፏል።
እንዴ
ግን ኦዛ ለደህና ለጥሩ ነገር አስቦ ነክቶ ተቀስፏል።
እሱ እሱ የእግዚአብሔር የቃል ኪዳኑ ታቦት ነው።
ለጥሩ ነገር አስቦ
እኔ የማወራው ስለ እናንተ ታቦት ነው።
እኮ ስለ በብሉይ ኪዳን ይቀስፋል ተብላችሁ እያወራችሁ አይደለ ወይ ስላልክ ነው ቅድም።
እኔ በብሉይ ኪዳን አላልኩኝም። የእናንተው ራሱ ይቀስፋል ነው እንጂ የብሉይ ኪዳኑማ እንደሚቀስፍ እኮ እኔም አውቃለሁ።
አዎ ይቀስፋል፣ ይቀስፋል።
Okay የእናንተ የሚቀስፍ ከሆነ የሚቀስፈው ንጹሕ ሕዝብ ሲያይ ነው። ምንም የማያውቁ እናቶች፣ አባቶች፣ ወንድሞች፣ እህቶች ሲጠጉት ነው የሚቀስፈው። ሌባው መጥቶ ሲሰርቀው ለምን እንደው መንፈሱን ከታቦቱ ላይ እግዚአብሔር የሚያነሳው ለምን አይቀስፈውም? ያኔ
እሱን እግዚአብሔርን የሚያውቀው እንጂ እኛ አናውቅም፣
እናንተ እንዴት ነው የማታውቁት? የህዝቡን እንዴት አወቃችሁ?
አናውቅም እኛ።
ህዝቡ
ታቦትን ይኸውልህ፣ ታቦትን ይኸውልህ፣ ስማኝ፣ ታቦትን ማንኛውም ሰው ክህነት የሌለው ሰው መንካት የለበትም።
እሺ ዴቫ እሺ
ማንኛውም ሰው መንካት አይችልም ታቦትን ማለት አይደለም። ክህነት የሌለው ሰው ቀርቶ ዲያቆን መንካት አይችልም ታቦትን። ታቦትን መንካት የሚችሉት ቄስና ከዛ በላይ ማዕረግ ያላቸው ቆሞሳት፣ መነኮሳት፣ ኤጲስቆጶሳት፣ ፓትርያርኮች ናቸው እንጂ ዲያቆን ራሱ ታቦትን መንካት አይችልም። ስለዚህ ከዚህ በፊት ደግሞ በነበረው በብሉይ ኪዳን ታቦት ላይ ታቦት ነክተው የተቀሰፉ ሰዎች አሉ።
ነው የብሉይ ኪዳኑ ላይ አይደለም።
ስለዚህ ይኸውልህ፣ ስለዚህ አስጨርሰኝ። ስለዚህ ሰው ታቦቱ ጋር ተጠግቶ እንዳይቀሰፍ የኦርቶዶክስ ቤተክርስቲያን ታቦትን እንዳትነኩ ብላ ታስጠነቅቃለች። ከዛ ባለፈ ግን መጥቶ ቢነካና ቢቀሰፍ ወይ ደግሞ ባይቀሰፍ ይሄ የእግዚአብሔር መብት ነው እንጂ እኛ እንትን አይደለም።
እሺ ዴቫ የእኔ ጥያቄ ምንድን ነው? ምዕመኑ ቢጠጋ እንደሚቀስፍ ታውቃላችሁ አይደል?
እንደሚቀስፍ ታውቃላችሁ ሳይሆን ይቀስፋል። ስለዚህ አትጠጉ ይባላል።
እኮ ይቀስፋል። እንደሚቀስፍ ስለምታውቁ እኮ ነው ህዝቡን አትቅረቡም ብላችሁ የምትሉት አይደል?
አዎ አትቅረቡ ይባላል። አዎ።
አትቅረቡ ብላችሁ የምትሉት እንደሚቀስፍ ስለምታውቁ ነው።
አዎ።
ለምዕመኑ ሲሆን እንደዛ ነው። ሌባውስ ግን ሲሰርቀው እንደሚቀስፍ እንዴት አታውቁም? እሱን እግዚአብሔር ነው የሚያውቀው።
እሱ አሁን ይኸውልህ ዲያቆን ሄኖክ ኃይሌ ያለ ምን መሰለህ፣ ከዚህ በፊት እንደዚህ ቦታ ተቀስፏል ተቀስፏል ብሎ አላወራም። ከዚህ በፊት ግን ታቦት ተሰርቆ ታቦት ተሰርቆ ታቦት ተሰርቆ ያልተቀሰፉ ሰዎች አሉ።
No, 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 ዴቫ፣ No ዴቫ፣ እኔ ያልኩህ ቆይ
ስለዚህ አንድ
ምዕመናን ሲጠጉ እንደሚቀስፍ አውቃችሁ ምዕመናንን አትጠጉ ብላችሁ ያስጠነቀቃችሁትን ያህል ሌባው ተጠግቶ ሰርቆት ሲሄድ እግዚአብሔር መንፈሱን ከሚያነሳ ይልቅ ለምን ምዕመናንን በሚቀስፍበት ኃይሉ ለምን ሌባውን አይቀስፈውም ነበር? የሌባው ጋር ሲደርስ እሱን እግዚአብሔር ነው የሚያውቀው፣ ለምን እንደማይቀስፈው አናውቅም ትለኛለህ።
ተነገረ እኮ። ሌባውም እኮ ምዕመን ሊሆን ይችላል።
እውነት
ኦርቶዶክስ ቤተክርስቲያን ማድረግ ኦርቶዶክስ ቤተክርስቲያን ማስተማር ያለባት ሕጉና ስርዓቱን ነው። እንዲህ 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 ሲሆን እንዲህ እንዲህ አይነት ነገር አለ፣ ስለዚህ ይህን ነገር አትጠጋጉ፣ አትደፋፈሩ ብላ ታስተምራለች። ከዛ ባለፈ ግን ችግር የለውም ብሎ የሚጠጋ ሰው ካለ ከተቀሰፈ እግዚአብሔር ቀሰፈው፣ ምንም ልናደርግ አንችልም።
የዋሁ
ካልቀሰፈውም እግዚአብሔር ደግሞ የሚጠብቀው መልስ ከእግዚአብሔር ያገኛል እንጂ ስለዚህ ሌባን አይቀስፍም እያልን አይደለም። አሁን አንተ ምዕመንን ይቀስፋል ብለን አስተምራችኋል። ስለዚህ ሌባው ሲነካው ካልተቀሰፈ ሌባን አይቀስፍም እያልን inversely እያደረክ አታውራ። እንደዛ ማለት አይደለም። ሌባም ሆኖ የተቀሰፈ በጣም በብዙ ቤተክርስቲያኖች አሉ።
እሺ ሄኖክ ግን ማን ሄኖክ ግን ያለው ዴቫ ሄኖክ ግን ያለው ሌባው ካህን ያልሆነ ሰው መጥቶ ታቦቱን ሲሰርቀው እግዚአብሔር የሚያደርገው ምንድን ነው ያለው? መንፈሱን ከታቦቱ ላይ ያነሳል አለ።
አዎ ያነሳል።
ምዕመን ግን ሲነካው መንፈሱን ከታቦቱ ላይ አያነሳም። ህዝቡን ነው የሚቀስፈው።
አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
ታዲያ ታዲያ ምዕመኑ የሚንካዋ ቢያንስ ባይሰርቁት እንኳን ሌባው የሰረቀውን ያህል ምዕመኑ ይንካው እንዴ!
ለምን አይነካው? አይተሃል? አንተ የምትፈልገው አይደለ አንተ የምትፈልገው ታቦቱ በቃ ታቦቱ ሌባው ሲነካውን ችግር ስለሌለው ምዕመኑ የሚነካው በቃ ሁሉም ይደፋፈር ነው።
መንካት አለበት። ይኸው እዚህ ላሉ ምዕመናን የምናገረው ቆይ ዴቫ እዚህ ላሉ እሺ ቀጥል ቀጥል።
እንደዛ አይደለም። እግዚአብሔር እግዚአብሔር የሚ እ? ምን አልከኝ ኤርሚ?
አዎ ምንድን ነው ያልኩት? ይኸውልህ ሌባው ሲሰርቀው ካልቀሰፈ ህዝቡ ሲጠጋ ይቀስፋል ብላችሁ የምትሉት ይኸው መድኃኔዓለም ምስክር ነው። አይቀስፍም ወገኖች፣ አይቀስፍም።
እኛ ሌባ አይቀስፍም አለን እንዴ?
ታዲያ የታለ የቀሰፈው?
አይቀስፍም አለን እንዴ?
መንፈሱን ያሸሻል ነው ብሎ ያለው።
ሌባ እኮ አይቀስፍም አላልንም እኮ።
መንፈሱን ያሸሻል አለ እኮ ይሄ ነው።
ሌባ ሌባ ይኸውልህ፣ ሌባ መጥቶ ሲሰርቅ በብዙ ቤተክርስቲያኖች ላይ ማለት ነው እዛው ደርቆ አይደለም ታቦት ይቅርና ሙዳየ መጽዋት ሲሰርቅ እኔ ባይኔ ያየሁት እዛው እጁ ደርቆ የመለሰ አለ። ቁስቋም ማርያም ቃሊቲ የምታውቃት ከሆነ ማለት ነው። ስለ ታቦቱና ግን ታቦትም ቢሆን ማለት ነው ሌባ ይስራ የእሱ ሲሰርቅ አይቀስፍም ለማለት አይደለም። ግን ታቦት ተሰረቀ ተሰረቀ የሚባል ተደጋጋሚ ወሬ ይሰማል እና ታቦት ተሰረቀ ሲባል ሰው ምንድን ነው የሚጠብቀው? የሆነ መብረቅ ወርዶ ወይ ሌባው እጁ ደርቆ ወይ እዛው ደሙ ፈሶ እንዲሞት የሆነ ተአምር እንዲፈጠር ይፈልጋል ሰው። ግን እንደዛ ላይሆን ይችላል። ስለዚህ ክህነት የሌለው ሰው መጥቶ ያን ታቦት ቢነካ እግዚአብሔር ከላዩ ላይ የቅዱስ መንፈሱን ያነሳል።
ለምንድነው እንደዛ መሆን የማይችለው? ጸግዬ ቀጥይ። ልሰጥሽ ነበር። ቀጥይ ጸግዬ፣ ያው እህትየው ቀጥይ።
አይ ጥያቄ ልጠይቀው ነው። አሁን አዎ ታቦቱን እዛ የሆነ ቦታ የሆነ ሰው ሲሰርቀው ደረቀ አልክ።
ትችያለሽ።
አዎ።
ከታቦት ታቦት ይለያያል ማለት ነው
አይለያይም፣
እ?
አይለያይም።
Okay፣ አይለያይም።
አዎ።
Okay፣ አሁን አንተ ልክ ኤርሚ ሲል እንደነበረው ማለት ነው ሌባው ሲነካው መንፈሱ የሚሄድ ከሆነ ምዕመን ሲነካውስ መንፈሱ ለምን አይሄድም?
አናቅም።
ለምን ይቀሰፋል?
አናቅም። ለምሳሌ እኮ ማለት ነው ይኸውልሽ፣ ለምሳሌ በጥምቀት ላይ ሊሆን ይችላል። ታቦት በቤተ ክርስቲያን ወጥቶ ዑደት በሚደረግበት ሰዓት ሊሆን ይችላል። ምዕመናን በግፌ ውስጥ ሊነኩት ይችላሉ። ምዕመናን በግፌ ውስጥ ሊነኩት ይችላሉ። ግን ምን አይነት መንካት ለምሳሌ በኦርቶዶክስ ቤተክርስቲያን ምንም አይነት መንካት ቢሆን በታቦቱ ላይ አይቻልም። አይደለም መንካት መጠጋት አይቻልም።
ምን ስለሚያቃጥል?
ግን እሱን ገብተሽ ታይዋለሽ። ገብተሽ ብትነኪው ታዩ ነበር። ችግር የለውም እሱ
እሺ፣ አይ አይ እንደዛ ስለሚባል ነው።
ስለሚያቃጥልም ሆነ ስለሚያደርቅም ሆነ
ለምን መሰለ ያቃጥላል ስለሚባል ሲነካ ያቃጥላል።
አዎ አይ አዎ አይቻልም።
ግን አሁን ይሄ
አዎ
ኧረ አያቃጥልም።
ግን መምህር ሄኖክ ግን መምህር ሄኖክ አይ አይ እኔማ እንደማያቃጥል አውቃለሁ ኤርምዬ።
ኧረ አያቃጥልም ወገኖች፣ ወገኖች አያቃጥልም።
ግን
ሚጥሚጣ ነው የሚያቃጥለው እንዴ?
No, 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 no። አሁን ግን መምህሩ ያለው መንፈሱ ይነሳል ካለ በቃ ሰውም ሲጠጋው ሊነሳ ነው የሚገባው ያ መንፈስ።
እንደዛ አይደለም። እንደዛ ሳይሆን ይኸውልሽ ጸገነት ምን መሰለሽ፣ እሱ ሊል የፈለገው ዲያቆን ሄኖክ ኃይሌ ሊል የፈለገው ነገር በመጀመሪያ ታቦትን መንካት በኦርቶዶክስ ቤተክርስቲያን ውስጥ ክህነት ከሌለው ሰው በሌላ የተከለከለ ነው። በቃ ይሄ ቀኖናዊ ትምህርት ነው። በቃ ማንም ሰው ሊነካው አይችልም። ስርዓት ነው። ማንም ሰው አይነካውም። ተደፋፍሮ የሚነካው ሰው ግን ይቀሰፋል የሚል ትምህርት አለ። ስለዚህ ተደፋፍሮ የሚነካው ሰው ሲነካው
አይ ዴቫ ዴቫ
አይ ትምህርት አይደለም።
ሊቀሰፍ ይችላል።
Sorry ኤርምዬ፣ ቀጥል አንተ ቀጥል።
No ዴቫ ማለት ያለብህ ቆይ ጸግዬ ታወራላችሁ። ማለት ያለብህ ከዚህ ለማምለጥ ከፈለክ ገራገር የሆኑ ታቦትና No, ይኸውልህ ማለት ያለብህ ለማምለጥ ከፈለክ ገራገር የሆኑ ታቦትና ቁጡ የሆኑ ታቦቶች አሉ።
አላመልጥም። ለምን አመልጣለሁ? እንደዚህ እንትን አትናገር ኤርሚ፣ እንደዚህ አይነት እንትና እንደዚህ አይደለም።
ጠባይ እያዩ ነው የሚይዙት
ጸባይ እያዩ ምናምን አትበል።
እሺ
እንደዛ ሳይሆን
እሺ። Tap tap አድርጉት ወገኖች please።
እንደዛ
ጸጊ እየቀጥሉ tap tap አድርጉት ወገኖች please። 500 ምናምን ሰው አለ።
እንደዛ እንደዛ ሳይሆን
በደንብ tap አድርጉት። Yeah ቀጥሉ ዴቫ።
ታቦት በቤተ ክርስቲያናችን ማንም ሰው ሊነካው አይችልም፣ ክህነት ከሌለው ሰው በስተቀር። ቅድም እንዳልኩት ዲያቆን ራሱ ታቦትን መንካት አይችልም። ታቦት መንካት ያለው ስልጣን ያለው ቄስና ከዛ በላይ የሆኑ የቤተ ክርስቲያኑ አገልጋዮች ናቸው። ስለዚህ በዚህ መሀል ግን ሰው ተደፋፍሮ የሚሆን ሳያቅም ሊሆን ይችላል፣ ታቦትን የሚነካበት አጋጣሚ ሊፈጠር ይችላል። ለምሳሌ ሳያቅ በግፊያ ላይ በጥምቀት በዓል ሊሆን ይችላል፣ ቤተክርስቲያን ዑደት ሲደረግ ሊሆን ይችላል፣ ሊነካ ይችላል። በዛ ሰዓት እግዚአብሔር ሊቀስፈው ይችላል፣ ላይቀስፈው ይችላል። ቤተክርስቲያን ግን ታቦት ነክተው የተቀሰፉ ሰዎች ስላሉ ታሪክ ስላላት ታቦትን አትጠጉ ትላለች ማለት ነው። ታቦትን መንካትም ለምዕመኑ ምንም የሚፈይድለት ነገርም የለም። በመጀመሪያ ታቦት መንካት ምንም ስለማይፈይድለት ጥቅምም ስለሌለው ለምዕመኑ አይቻልም ብላ ቤተክርስቲያን ትከለክላለች። ሌባ ደግሞ መጥቶ ብዙ ጊዜ በቤተክርስቲያን ታቦቶች ተሰርቀዋል። ከግራኝ አህመድ ጀምሮ በጣም ብዙ ታቦቶች ተሰርቀዋል። አሁንም ድረስ የሚሰረቁ ታቦቶች አሉ። ቤተክርስቲያኖች ይቃጠላሉ፣ እስከነ ታቦቱ ይቃጠላል። ገብተው ሌሎች አረማውያን ገብተው ታቦቱን ይዘርፋሉ። በዚህ ሰዓት ተአምሩን አሳይቶ የሚቀስፋቸው አሉ፣ የማይቀስፈውም ደግሞ አለ። ይሄ እግዚአብሔር በቃ ውሳኔ ነው።
እኔ የምልህ ቆይ፣ እኔ የምልህ
የእግዚአብሔርን ውሳኔ እንትን ልንል አንችልም። አስጨርሰኝ አስጨርሰኝ፣ አንድ ኤርሚ፣ አንድ ደቂቃ።
እሺ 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 okay
ከዛ በኋላ ግን ስለዚህ ሌቦቹ ሌባ ዘርፎት ያን ታቦት በሚሄድ ሰዓት አትገረሙ ነው። በቃ ቀጥታ የሆነ ነገር አትጠብቁ ሁል ጊዜ ነው። የዲያቆን ሄኖክ ኃይሌ intention እንደዛ ነው። አትጠብቁ የሆነ ነገር፣ ማንኛውም ሰው መጥቶ ያን ነገር ቢነካ እግዚአብሔር ከላዩ ላይ መንፈሱን ያነሰዋል። ከዛ በኋላ መልሶ ለአገልግሎት ሲፈለግ ሲመለስ ደግሞ
አይ በቃ አይ ይኸውልህ ይኸውልህ ዴቮ የዲያቆን ሄኖክ አባባል በእንትኑ ምንድነው ስሙ ሰምና ወርቁን ስናወጣው ማለት ነው አያቃጥልም፣ ምንም አያረግም። ሌባም ዘርፎት ይሄዳል፣ ይዘረፋል። በጣም ነው የሚሰረቀው፣ በጣም ነው የሚሸጠው። ስለዚህ ለምን የሚያቃጥል ከሆነ ወይም ደግሞ የሚቀስፍ ከሆነ ለምን አልቀሰፈም ተብሎ በጣም ስለሚጠየቅ ያለው አማራጭ ምንድነው? መንፈሱ ይነሳል። በቃ ይቺ አሁን ተረት ነች። ገብቶሃል?
አይደለም።
ለምን መሰለህ?
አይደለም።
ይኸውልህ ኦዛ ነካው፣ ያንን ታቦት ነካው፣ ተቀጸፈ ነው አይደል የሚለው? Okay። ስለዚህ የነካ ሁሉ ሊቀሰፍ ነው የሚችለው እንጂ አንዱን የሚቀስፍ አንዱን የማይቀስፍ ወይም ደግሞ ይሄ አሁን እንዴት አይነት እንትን ነው? ገብቶሃል? ተረት ነው። ተረት ካልሆነ በስተቀር እውነተኛ ነገር ከሆነ፣ ህግ ከሆነ፣ የእግዚአብሔር ህግ ከሆነ ለአንዱ የሚሰራ ለአንዱ የማይሰራ ህግ የለም። በቃ ሁሉም ሰው ሲነካው መቀሰፍ አለበት።
አዎ
ገብቶሃል?
ምዕመን ሲያይ ደሙ የሚፈላ
ምዕመንም ይንካው፣ አዎ፣ ሌባውም ይንካው፣ ማንም ይንካው፣ ከነካው ኦዛ እኮ ሊሰርቅ አይደለም የነካው ወይም ሊያስተካክል ነው አይደል እንደ የነካው።
ኦዛ የነካው ግን deliberately ነው?
አይደለም።
ብታስረጅን እህታችን፣ ኦዛ የነካው
ኦዛ ታቦቱን የነካው ከደግነት ነው።
ቆይ mute አድርገው ቆይ።
ኦዛ እንትኑን የነካው ከደግነት ነው።
ቆይ ቆይ።
አዎ ግን ዴቫ
አዎ እኮ ግን ነክቶ ከደግነት ነክቶ
በጣም ግፊያ ነበረ።
አልተረፈም አይደለ?
አልተረፈም። ግን እግዚአብሔር ለምንድን ነው ኦዛን የቀሰፈው ብለሽ ጠይቂ እስኪ።
አንተ እኮ ስላመጣኸው ነው እኛ የኦዛን እንትን ያመጣ ነው እንጂ እኛ የድሮ የብሉይ ኪዳኑ ታቦት እንደሌለ እናውቃለን። አሁን እኔ አሁን ለአንተ እሱ እንትን ልልህ አይደለም፣ ግን አሁን ህግ ከሆነ ህግ ቆይ ቆይ አዳምጠኝ።
ትሉ ነበረ ትሉ ነበረ። በጣም አመሰግናለሁ። አሁን የለም በማለታችሁ አሪፍ ነው።
አይ እኔ እኮ አይደለም ያልኩት፣ ብሉይ አመረ ገብተው እዚህ እኛ የለም ብለውናል እኮ ራሳቸው የእናንተው አገልጋይ ማለት ነው። የለም አይሰራም ብለውናል።
እኮ በቃ ትሉ ነበረ።
አይሰራም ብለውናል።
አይ አሁን መልካም ጥሩ መረዳት አለ። እሺ።
አይ አይሰራም ብለውናል። እንደማይሰራ ነግረውናል እኮ እሳቸውም። ለምን አይወጣም ብለን ጠይቀናቸው አይወጣም በቃ አይሰራም አያገለግልም ብለውናል እኮ መጥተው እዚህ የራሳችሁ እንትን በአንድ ሰው ነው የሚጠበቀው ቅርስ ነው ነው እኮ ያሉን። የለም።
አዎ አዎ
So ስለዚህ አሁን እሱ ተወው፣ አንተ ስላነሳኸው ነው ያነሳሁልህ። ግን ህግ ከሆነ ህጉ ለአንዱ የሚሰራ ለአንዱ የማይሰራ ምን አይነት ህግ ነው? Why ነው የኛ ጥያቄ። አንዱን የሚቀስፍ አንዱን የማይቀስፈው ለምንድን ነው?
ቆይ እዚህ ላይ እዚህ ላይ እኔም ጠንከር ማድረገው ቆይ ዴቫ እዚህ ላይ ጠንከር ማድረገው ምዕመን ሲያይ ደሙ የሚፈላና የሚቀስፍ፣ ሌባ ሲያይ ግን ገራገር የሚሆን ታቦት በዘመኔ ለመጀመሪያ ጊዜ ኢትዮጵያ ምድር ላይ ሳይ፣ ሌባ ሲመጣበት ሲነካው መንፈሱን ከላዩ ላይ የሚያነሳ፣ ምዕመናን ግን ተደገፉኝ፣ ነኩኝ፣ ጨርቄን ነኩ፣ አለፉ በስሬ ሲያልፉ ብሎ ህፃናትንና ምዕመናንን የሚፈጅ ደሙ የሚፈላ ታቦት፣ እኔ እንደዚህ አይነት ታቦት ገራገርና ቁጦች አሉ ማለት ነው።
Okay ጥሩ ጥያቄ።
ካልሆነ በስተቀር አንድ አይነት ከሆኑ የእግዚአብሔር መንፈስ በላያቸው ላይ ካደረ ምእመንም ሲነካቸው መንፈሱን ከላዩ ላይ የሚያነሳ መሆን አለበት። ሌባን ሲያይ ገራገር የሚሆን፣ በጠባይ የሚያደርግ፣ ዝም የሚል፣ መንፈሱን የሚያነሳ ምእመን ሲያይ ግን የሚቀስፍ፣ ይሄ አድሎ የሚያደርግ ነው ማለት ነው። ይሄ እግዚአብሔር ታቦት አይደለም። ከዲያቆኑ አፍ የሰማነው ይሄን ነው። ዘግይተው ለመጡ ሰዎች አሰማቸዋለሁ። Tap ኡን 400,000 ያስገቡልኝ ወገኖች ትችላላችሁ። አሁን 265,000 ነው። 500 ምናምን ሰው አለ። Tap ብቻ የምታደርጉ ሰዎች tap አድርጉ። ጸጋ ይብዛላችሁ። ተባረኩ። ሚሚ የምታቀርቢለት ጥያቄ አለ ለዴቫ ወይ ደግሞ user ኬት ቤተ እምነት ነው?
ተባረኩ። ጸጋና ሰላም ይብዛላችሁ።
አሜን። ተባረኪ።
አይ እንግዲህ ሊቀስፍም እንግዲህ የእግዚአብሔር አሰራር ነው። እሱን እኛ አናቅም ያለው ቦታ ላይ መጀመሪያ እውቅና የሰጠው ወደዛ ያመጣው ማን ነው ማለት አናውቅም ከተባለ መጀመሪያ ተቀብቶ እንደሚቀስፍ እንዴት አወቁ? በኋላ ላይ እንደ አይቀስፍም፣ ይሄኛውን አይቀስፍም፣ ይሄኛውን ይቀስፋል የሚለውን እኛ አናቅም፣ የእሱ ስራ ነው ከተባለ መጀመሪያ መቀባቱን ቀብተው አወቁ።
ጥሩ ጥያቄ።
መንፈሱ ማደሩን በምንድን ነው የሚያውቁት ታዲያ?
እሺ user ኬት ቤተ እምነት ነው? ከታች አለ። ቆይ ዴቫ ቆይ አንተ ብቻ ከምትመልስ እታች ያለው ኦርቶዶክስ ይመስለኛል። User ኬት ቤተ እምነት ነው?
እኔ አይ ከወንጌል አማኝ ነኝ።
በቃ thank you ተባረክልኝ። ጊዜ ቦታ እንጠቀምበት። እሺ thank you። ሌሎች ኦርቶዶክሳውያን ቢገቡ ይሻላል። ዴቫ ብቻ ከሚመልስ ሌላ ኦርቶዶክሳዊ ላስገባለት። ሄኖክ የት አለ? ሄኖክ መጣ ነበር።
ኤርሚዬ የሚገባ ካለ እኔ ወርዳለሁ፣ እኔ ወርዳለሁ።
እመልሳለሁ እኔ።
ኤርሚዬ ሰው አስገባ፣ እኔን አስወርድና።
እሺ Thank you ተባረክ። እሺ ዴቫ ትመልስላታለህ የሚሚን?
Okay አሜን።
አዎ እመልሳለሁ። አንተ ስም ጸገነት ጠየቀችውንም እመልሳለሁ፣ ሁሉንም እመልሳለሁ። ችግር የለም።
Okay thank you, go ahead። እሺ።
እሺ በመጀመሪያ ኤርሚ አንተ አገልጋይ ነህ አይደለም? አገልጋይ ነህ። መጀመሪያ እኛ አገልጋይ ነበርክ። እሺ አሁን ተቀየረ ፕሮቴስታንት ሆነሃል፣ አገልጋይ ነህ እና ስትጠይቅ እንደ ጸገነት አሁን ጸገነት የጠየቀችው ጥያቄ ከአንተ ጋር ተመሳሳይ ነው። ግን አንተ ውስጡ ለምን የሆነ እንትን ያለ ነገር ታደርገዋለህ? ጥያቄውን አሁን ገራገር ምናምን በሚል ቃላቶች ለማሽሙንሙን ለምን ትጥራለህ? ማለት እንደዚህ እንትን ይላል ሰው የሚያምነውን እምነት በዚህ ልክ እንትን ስትል ጥሩ አይደለም።
ገራገር እኮ ማለት no ዴቫ ገራገር ማለት እሺ
አይደለም ኤርሚ አስጨርሰኝ። ስጠይቅ አንተ የጠየቅከው ጥያቄ እና ጸገነት የጠየቀችው ጥያቄ ምንም ልዩነት የለውም። እየመረጠ ነው ወይ አለች። ሁሉንም ለምን አይቀስፍም አለች። በቃ ትክክል ነች። ትክክለኛ ጥያቄ ጠይቃለች። አንተም ደግሞ ሌባው ሲሆን የሚራራ ምዕመናን ሲሆን ደግሞ የሚቀስፍ ምናምን ነው። እኔ እንዴት እንደምታየው አላውቅም። ብቻ ግን ልመልስልህ እስካሁንም
ገራገር ብያልኩ ታውቃለህ ዴቫ፣ ገራገር ማለት የዋህ፣ የሚያዝን፣ የሚራራ ማለት ነው። አሁን ይሄ offend አያደርግም ያልኩ እውነትም ደግሞ ዋና ውስጥ ጥያቄው በደንብ ስለገባ ነው። በደንብ እንዲገባም ነው የፈለግኩት። ጥያቄው ልክ ነው። ምዕመናን ሲያይ ደሙ የሚፈላና የሚቆጣና የሚቀስፍ ከሆነ፣ ሌባን ሲያይ መንፈሱን የሚያሸሽ ከሆነ አድሎ ያደርጋል ማለት ነው ታቦቱ። ስለዚህ በታቦቱ መካከል የጠባይ ልዩነት አላቸው ማለት ነው፣ ወይ የባህሪ ልዩነት አላቸው ማለት ነው። ካልሆነ ግን ለሌባው መንፈሱን የሚያነሳ ከሆነ ምዕመኑም ሲነካው መንፈሱን ያነሳል እንጂ ምዕመኑን ይቀስፋል እያሉ ሊያስፈራሩ አይገቡም። ቅኔው ስለሚገባኝ ነው brother እንደዛ ያልኩትኝ እኔ። መልስላት የሚሚ።
እሺ ሚሚ ያለችው ነገር የእግዚአብሔር መንፈስ ተመልሶ በታቦቱ ላይ እንደሚያድር ምን ያህል እርግጠኛ ናቸው ነው ያለችው አይደለም? አይነት መሰለኝ ጥያቄዋ።
አይደለም፣ መጀመሪያውኑ ማለት ነው።
እሺ
ከመጀመሪያው በኋላ ላይ የሆነውትን ይቀስፋል የሆነውን አይቀስፍም። እሱን ለምንድን ነው ስትባል እኛ አናቅም እሱን አልክ። እኛ አናቅም ስላልክ መጀመሪያ ላይስ መንፈስ ቅዱስ ማደሩን ስትቀቡ ስትጸልዩ ያ ግሎሪ ያ ክብር እሱ ላይ ማረፉን በምን አወቃችሁ ነው።
Okay እሺ በመጀመሪያ ታቦቱ ይሄን ይቀስፋል ይሄን አይቀስፍም ብለን አልተናገርንም። ሌባ ሲሆን አይቀስፍም አላለም። ዲያቆን ሄኖክ ኃይሌም ከመጀመሪያው ጀምሮ ከሰማችሁት ሌባ ሲሆን አይቀስፍም አላለም። በአጠቃላይ ኦርቶዶክሳዊ ትምህርት በታቦቱ ላይ ማንኛውም ሰው ክህነት የሌለው ሰው ታቦቱን ሊነካ አይገባም ነው። በነካ ሰዓት ይቀሰፋል የሚል ትምህርት አላት። Even ግን ባይቀሰፍ ባይቀሰፍ ገብቶኛል፣ ልመልስልሽ ነው።
ዴቪ ጥያቄ አልገባህም? ጥያቄ አልገባህም?
በመጀመሪያ እኮ የማይቀስፈው አልሽኝ አይደል? የመጀመሪያ ጥያቄሽን እየመለስኩ ነው።
አይደለም። መጀመሪያ ስታወሩ ከእህት ጋር ምንድን ነው ያልከው?
እሺ
ይሄን ይቀስፋል ይሄን አይቀስፍም፣ ለምንድን ነው ለሁሉም እኩል ያልሆነው? ለምን ያዳላል ስትባል እሱን እኛ አናቅም የራሱ አሰራር ነው አልክ።
አዳልቶ ላይሆን ይችላል እንዴ? ማዳላት እግዚአብሔር አያዳላም።
እኮ እኔ አላቅም አልክ። እኔ አላቅም እሱን አልክ።
ማዳላት አይደለም፣ ማዳላት አይደለም።
እሺ እኔ አላቅም አልክ።
ቀስ እ?
እኔ ቆይ ይሄኛውን ይቀስፋል ይሄኛውን አይቀስፍም መባሉን እኛ አናውቅም። ስለዚህ ጉዳይ ራሱ ነው የሚያውቀው አልክ።
አዎ ራሱ
መጀመሪያ በምን አወቃችሁ ነው የኔ ጥያቄ። አሁን ወደዛኛው ሄድና መጀመሪያ ታቦት ብለህ ቆይ ታቦት ተብሎ መንፈስ ቅዱስ እንዳደረበት ሲቀባ ሲጸለይ መንፈስ ቅዱስ እንዳደረበትና ክብር እንዳለው ወደዛ ደረጃ መድረሱን በምን አወቃችሁ ነው መጀመሪያ።
ምን ምን እንደሚያደርግ ምን እንደሚያደርግ በምን አወቅን?
እሱ ነው ጥያቄ።
ጸሎቱ ነዋ። ጸሎቱ መንፈስ ቅዱስን እንደሚያሳድር እናውቃለን። ለምሳሌ ልጆች ሲጠመቁ የሚጸለይ ጸሎት አለ። ልጆች ወደ እግዚአብሔር ልጅነት ሲመጡ የሚጸለይ ጸሎት አለ። በምን አወቃችሁ፣ በምን እንደዚህ ያደረጋችሁ አይባልም። ስጋና ደሙን
ስለዚህ መልሰህልኛል፣ መልሰህልኛል፣ ቆይ መልሰህልኛል።
በቅዳሴ ሰዓት አስጨርሽኝ አስጨርሽኝ
ስለዚህ ይሄኛውን ይቀስፋል ይሄኛውን አይቀስፍም ማለት አትችልም ማለት ነው። አየህ፣ the reverse እንደዛ ነው የሚሆነው።
ማለት እኛ እያልን ሳይሆን ሆኖ ስላየነው ነው። ሆኖ ስላየነው ነው።
አይደለም ሌባውን ቀስፎ ሌባው ማነው ምዕመኑን ቀስፎ ሌባውን የማይቀስፍ ሌባው ሲመጣ የሚወጣ ከሆነ እንደዚህ እንደዚህ ማለት አትችልም።
የተቀሰፉም አሉ፣ ያልተቀሰፉም አሉ። ምዕመኑ ይኸውልሽ፣ ምዕመኑን ቀስፎ አሁን ምዕመኑን ቀስፎ ሲጀምር ምዕመኑን ቀስፎ ብሏል እንዴ ዲያቆኑ ኃይሌ? ለምን ምዕመኑን ቀስፎ የሚለውን ነገር እናንተ ለምን አመጣችሁ?
እሱማ እኮ ዲያቆንማ የተናገረው እኛ ይኸውልህ እኛ ከምንለው ጋር ተስማማ እኮ ዲያቆን።
ስለ ምዕመን እኮ ቅንጣት ታክል ስለ ምዕመን ነገር አላወራም።
ቆይ ዲያቆን እኮ ያለው ምን መሰለ፣ ለዘመናት ሲባል የነበረውን ነገር ውሸት እንደሆነ እኮ ነው የተናገረው። ለምሳሌ እኛ ቆይ እኛ ታቦት ሲወጣ ራቅ በሉ ነው የምንባለው።
አልተናገረም።
ከበሮ ይዘን ራቅ ብለን ነው ምንሄደው ከታቦቱ መጠጋት አይፈቀድልንም። እዛው አካባቢ ያሉ ሰዎች ናቸው የሚከቡት ማለት ነው። ይሄ ለምንድን ነው የሚደረገው ካልክ እንዳትቀሰፉ ነው የምንባለው። እኛም ይሄ ነገር ስለተማርን ፍራቻ ስላለ ከፊት ራቅ ብለን ወይ ከኋላ ራቅ ብለን ነው የምንከተለው ማለት ነው። ይሄ የሚሆነው ለምንድን ነው? ትቀሰፋላችሁ የሚል ትምህርት ስለነበረ ነው። አሁን ዲያቆን ኃይሌ መጥቶ ደግሞ ያለው ምንድን ነው? እንዲህ አይደለም፣ እንዲህ የሚባለው ስህተት ነው። ሌባ እንኳን ሲወስደው መንፈሱ ይወጣና ይሄዳል ታቦቱ ነው ያለው። አየህ፣ መቅሰፉን የመቅሰፍት የተባለው ትምህርት ቆይ ወንድም አለምዬ ወንድም አለምዬ እንሰማዋለን፣ መልሰን እንሰማዋለን፣ ችግር የለም።
ስህተት ነው አላለም። እንዲህ አይደለም ሚሚ፣ ያልተወራ ነገር አታውሪ። እንዲህ የተባለው አላለም። አላለማ።
እሱ ያለው ምንድን ነው?
አሁን
ቆይ ሌባው ሲነካው ወይም ሲወስደው መንፈስ ቅዱስ ይወጣና ሌባው ይዞት ይሄዳል። ያ ታቦት ተይዞ እንደ አጋጣሚ በህግ አግባብም ይሁን ብቻ በሆነ መንገድ ተይዞ ሲመጣ ቀጥታ ወደ አገልግሎት አይገባም። ምን ይደረጋል አለ? እንደገና ቅባ ሜሮን፣ እንደገና ጸሎቱ ይደገምና ወደ አገልግሎት ይገባል አለ። ስለዚህ መንፈስ ቅዱስ ሌባው ሲወስደው ወጣ ሲመለስ ደግሞ መንፈስ ቅዱስ የለም። እንደገና ተጸልዮ ነው መንፈስ ቅዱስ የሚጫነው ታቦቱ ላይ። ከዛ መንፈስ ቅዱስ ተጭኖ ደግሞ ወደ አገልግሎት ይገባል ማለት ነው። ምዕመኑ ግን ከዚህ በፊት የነበረው trend ወይም አካሄድ ትምህርት ይቀስፋል፣ እንዳትጠጉ። ልክ ሲወጣ እኮ አሁን አሁን ነው ፎቶ የሚነሳው። እንደውም ፎቶ አታንሱ ስገዱ አለ። ልክ ሲወጣ ድፍት ነው የሚባለው። በአይነ ሙሉ አይታይም። እኔ የማውቀው ትምህርት በሙሉ አይኔ አላይም። ለምን ይቀስፋል? እና ዲያቆኑ ይሄንን ነው ያስተባበለው ማለት ነው።
አይደለም ስለሚቀስፍ አይደለም ስለማይታይ። በጣም የተሳሳተ ነገር እየተናገርሽ ነው። ምን መሰለሽ የተሳሳትሽው ነገር አንድ ነገር
እሺ።
በመጀመሪያ ምዕመናን እንዳትጠጉ እንባላለን ስለሚቀስፍ አልሽ። አዎ ትክክል ነሽ። ታቦት ስለሚቀስፍ እንዳትጠጉ ይባላል። ለምሳሌ ከብሉይ ኪዳንና ከአዲስ ኪዳን የከበረው ታቦት የአዲስ ኪዳን ታቦት ነው። ምክንያቱም የእግዚአብሔር ስጋና ደም ስለሚፈተትበት ማለት ነው። ስለዚህ የብሉይ ኪዳኑ ታቦት ከቀሰፈ የአዲስ ኪዳኑ ታቦት ከዚህ በላይ ኃይልና power ያለው ታቦት መንፈስ ቅዱስ ያደረበት አማኑ የክርስቶስ ስጋና ደም የሚፈተትበት ስለሆነ ከዛ የበለጠ እንደውም ከባድ ነው ማለት ነው። ስለዚህ የአዲስ ኪዳኑ ታቦት ስለዚህ አትጠጉ ይባላል። መጠጋቱ ለምዕመናኑ ጥቅም ስለማይሰጥ ስለዚህ በዚህ አግባብ ግን ለምሳሌ እኮ የሚሰርቁት እኮ ብዙ ቤተክርስቲያን ውስጥ እኮ ያሉ ምዕመናኖች ጥበቃ ሊሆን ይችላል፣ ከዛ ዲያቆን ሊሆን ይችላል። ስለዚህ ሁሉም እንደዚህ አይነት ምዕመናን ነው። ለማንም ሰው ነው አትጠጉ የሚባለው። ግን even ተጠግቶት የሚነካ ሰው እና ሌባም ላይቀስፍ ደግሞ ይችላል። ይሄ የእግዚአብሔር ውሳኔ ነው። ለምሳሌ ኦዛ አልኩሽ እኮ በብሉይ ኪዳን ታቦቱን ከግፊያ ሲጋፉ በሬዎች ደንብረው ግፊያ ሲጋፉ ህዝቡ ሲሯሯጥ እንዳይወድቅ ብሎ ታቦቱን ደገፈ። ታቦቱን ነካ፣ ተቀሰፈ። ለደህና ነገር ነው የነካው፣ ግን ተቀሰፈ።
ይሄኛው ለምን ብትል ይመልሳል። ይሄ የሚመለስበት አለ በቤተ ክርስቲያናችን። ግን ላይቀስፈውም ይችላል እግዚአብሔር። ለምን ነክቶ አልተቀሰፈም ምናምን ደግሞ ሊባልም ይችላል። ገብቶሻል? ስለዚህ አሁን አንቺ ምዕመናን ሲሆን የማይቀስፍ ሌባ ሲሆን የሚቀስፍ ታቦት ሳይሆን በአጠቃላይ ማንም ሰው ሊነካው የማይገባ ታቦት ነው። ስለዚህ በአንዱ ነክቶ አንዱን ሊቀስፍ ይችላል፣ አንዱን ላይቀስፍ ይችላል። ግን ምናልባት ሌባ ነክቶ ተሽጦ ስታዩት ሳይቀሰፍ ሲቀር ስታዩ አትገረሙ። በጣም መደነቅ የለባችሁም። እግዚአብሔር ይሄ እግዚአብሔር ፍላጎት ነው። በቃ ዝም ሊል ይችላል፣ ላይቀስፍ ይችላል። ግን ዳኒ አንዴ፣ ስለዚህ ያ ሌባ በአንቺ እንዳልሽው በሕግ አግባብም ሆኖ በሚመለስበት ሰዓት ግን ተመልሶ መንፈስ ቅዱስ ያን ታቦት እንዲያከብረው በቅባ ሜሮና በጸሎት ከብሮ እንደገና ወደ አገልግሎት ይመለሳል ነው ብሎ የመለሰው እንጂ ምዕመናን ሲሆን ይቀስፋል፣ ሌባ ሲሆን አይቀስፍም አላለም።
ቆይ እኔ ጥያቄ አልገባኝም። በእናትህ እኔ አልገባኝም። ለምን ሌባ አልተቀሰፈም ነው?
አነጋገርህ
ምን አስመቀኛችሁ? እኔ ግራ የገባኝ ሰውየው ቢሞት ምን ትጠቀማላችሁ?
ቆይ brother mute አድርግ።
ቢቀሰፍ ሌባው እንኳንም ማረው።
Okay mute አድርግ። Mute አድርግ። እሺ ዴቭ፣ አሁን ዋናው ቁም ነገሩ እንግዲህ ይህንን የምታወሩትን ነገር መጽሐፍ ቅዱሳዊ ማድረግ ሲቻል ነው አይደለ? ዋናው ሀሳቡ biblical የሚሆነው የምታደርጉት ነገር ትክክልም እንደሆነ የምንረዳው አሁን ያወራኸው ነገር መጽሐፍ ቅዱሳዊ ሲሆን ነው። Okay so በአዲስ ኪዳን ላይ የምጠቅስልን ጥቅስ አለ። አንተም ቢሆን ምናልባት ዲያቆኑም ሲያወራ ከሰማኸው መቅሰፉም አለመቅሰፉም መጽሐፍ ቅዱሳዊ የሆነበት በአዲስ ኪዳን ላይ ታቦት ልክ እንደ ብሉይ ኪዳን የእግዚአብሔር መንፈስ በግዑዝ ነገር ላይ ያድራል። በዛ ነገር ላይ አድሮ ደግሞ ሰዎችን ይቀስፋል ሲነኩት ምናምን የሚል ትምህርት አለ። በአዲስ ኪዳን እንደዚህ አይነት ትምህርት አለ።
እኔን ነው አይደል የጠየቀኝ? ዳኒ?
አንተን አይደለም፣ mute አድርግ።
እ?
ተራ ሲደርስ ታወራለህ። ዴቭን እያወራን ነበር። ዴቭ ከእሱ ጋር ነው እያወራን ያለ ነው እና
እኔን መስሎ
ታወራለህ። ችግር የለም።
እኔ ልውረድ?
ትመልሳለህ።
በቃ እሺ።
ተራ ሲደርስ ታወራለህ።
5 ደቂቃ ናት ያለችኝ። አንድ 10 ደቂቃ ለስራ ልገባ።
አዎ፣ ግባ፣ ችግር ችግር የለም።
ይለቅልኛል ዴቭ፣ ችግር የለውም።
ግባ በቃ፣ ግባ በቃ፣ ወደ ስራ ግባ። Mute አድርግ brother።
እሺ።
እዚህ ቤት ስርዓት የሚባል ነገር አለ። እሺ guys። እሺ ዴቭ። ዴቭ መልስ የለም። እሺ ዴቭ መልስ የለውም። እሺ sorry። ቀጣይ ኦርቶዶክስ ማን ነው? ተካሊ ነው።
ተክለ ጊዮርጊስ።
አቤት አቤት።
እሺ።
እኔ ጥያቄውን ግን በጥያቄ መጠየቅ ይቻላል ስላልገባኝ ነው። ምክንያቱም
ካልገባ ጥያቄውን ጠይቅ።
እ?
ካልገባ ጥያቄውን
ቆይ ልንገርህ፣ ጥያቄው ሁለት ሆነብኝ። ታቦት ይቀስፋል አይቀስፍም ነው ወይስ ታቦት አስፈላጊ ነው አስፈላጊ አይደለም ነው?
አልገባኝም በልና ከዛ ያልገባህን ጥያቄ እኔ እጠይቅሃለሁ ድጋሚ፣ ችግር የለም። አልገባህም ጥያቄው?
እሺ።
አልገባህም ጥያቄው?
አዎ ድገምልኝ።
እሺ የኔ ጥያቄ በጣም simple ነው። Okay ይቀስፋል እያላችሁ ነው ያላችሁት። So በአዲስ ኪዳን ላይ ታቦት ሲቀስፍ ደግሞም የእግዚአብሔር መንፈስ እንደዚህ ግዑዝ በሆነ ነገር ላይ እያረፈ እናንተ እንደምታረጉት ሲያደርግ የነበረበት ቦታ አለ እንደዚህ አይነት ትምህርት?
በጣም አሪፍ። አየህ፣ ለዚህ ነው አልገባኝም ያልኩ። ጥያቄው መሆን ያለበት ይመስለኛል ታቦት በአዲስ ኪዳን አስፈላጊ ነው አስፈላጊ አይደለም።
ጥያቄ modify ጥያቄ modify አይደረግ።
ከዛ እሱን ከጨረስክ በኋላ ነዋ የእግዚአብሔር መንፈስ መኖሩን አለመኖሩን ምኑን ሳታውቅ እንዴት ዘለህ ይቀስፋል አይቀስፍም ጥያቄና መልስ ትገባለህ?
እሱ የአንተ ጥያቄ እሱ የአንተ ጥያቄ የአንተ ጥያቄ ነው።
አይሆንማ።
በቃ ካልሆነ መልስ ከሌለ ሌላ ለሚመለከተው ኦርቶዶክስ
አይ ለምን ጠየቃችሁት? እንደዛ ራሱ ዳንዬ ዳንዬ ለምን ጠየቃችሁ?
ለምን ጠየቃችሁት?
እንደዛ ራሱ የሌለ እኮ ነው ይሄ። በቃ የሆነ ወይ እንሳደብ ወይ እንደዚህ እንበል ካልሆነ በስተቀር አይደለም።
Brother መልስ አለ ወንድም ተክለ ጊዮርጊስ መልስ አለ?
አየህ፣ ለማወቅና ለመማር ለማስተማር አስባችሁ ግቡ።
መልስ አለህ ወይ ወንድም አለ?
መጀመሪያ ታቦት ያስፈልጋል ወይ ብለህ ትጠይቃለህ።
እሺ ቆይ ችግር የለም። እሺ ችግር የለም ወንድምነት። እሺ ቆይ አሁን በዚህ ምክንያት አግኝተህ ከምትወርድ እሺ፣ በአዲስ ኪዳን ታቦት ያስፈልጋል አያስፈልግም ብሎ በሚለው ላይ መወያየት ትፈልጋለህ?
በቃ ይሄንን ርዕስ አድርገህ አውጣው። ከዛ በኋላ እንትን ትላለህ።
ችግር ችግር የለም። ትፈልጋለህ ወይ ያልኩህ ትፈልጋለህ መወያየት?
አሳዛኙ ታቦት ምንድን ነው? እኔ እወያይልሃለሁ። 10 ደቂቃ አለኝ፣ ግን በ10 ደቂቃ ውስጥ እወያይልሃለሁ። ግን አሳዛኙ ታቦት ምን ማለት ነው ታዲያ?
አሳዛኙ ታቦትማ ይኸውልህ፣
ርዕሱን በአዲስ ኪዳን እንዲህ በልና ጻፋ። ርዕሱን በአዲስ ኪዳን ታቦት ያስፈልጋል አያስፈልግም?
አይመለከትም። በቃ እታች አውርዱት፣ እታች አውርዱት፣ እታች አውርዱት፣ በቃ እታች አውርዱት። 10ሩን ደቂቃ ሻይ ጠጣበት brother።
አይ ጉልቤ፣ አይ ጉልቤ፣ ጉልቤ እኮ ነህ።
በሌላ ቀን በደንብ ተረጋግተህ ትመጣለህ።
አይ እርሚ ጉልቤ፣ አይ ጀግና።
እታች አውርዱት ወገኖች። ሻይ ጠጣ በቃ እዛ በ10ሯ ደቂቃ ሻይ ጠጣ። እዚህ ምን አጨቃጨቀ ወንድሜ? እንዴ መተህ ቤቱን ማስተካከል የምንጠይቀውን ጥያቄ አንተ ሰጥተህን የምንናገረውንም በጎን በኪሳችን ልሰጠን ነው ማለት ነው እንዴ? ሌሎች ቢመጡ ይሻላል። ሌሎች ካላችሁ ንግቡ፣ ሌሎች ካላችሁ ንግቡ። ኦርቶዶክሳውያን ካላችሁ ንግቡ። እሺ የሚገርም
ወገኖች share share አድርጉት እስቲ፣ share ማድረግ 20 ሙሉት።
5 ደቂቃ 5 ደቂቃ ነው ያለችኝ።
ጌታ ኢየሱስ ይባርካችሁ። ተባረኩ።
እቺ 5 ደቂቃ ነው ያለችኝ እንትኗ ብዙ አንድ ወንድም የእነሱ ወንድም ነው የሚጠቀማት እና
አዎ አዎ።
ምን ማለት ነው አሳዛኙ ማለት?
ከእሱ ጋር ተመሳሰልብኝ። እሺ ወዳጄ እንዴት ነህ? ያሬዶ ያሬዶ
አይደለም። ጌታችን ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከህዝቡ ጋር ሲሄድ ብዙ ነገሮች እየገፉት ያለ ያች ሴት 7 ዓመት የፈሳት የነበረችው ልብሱን ነክታ ከደሟ እንደ
ያሬዶ ያሬድ ያሬዶ ይሰማል? ያሬዶ እንዴት ነህ? ይሰማል ወዳጄ? አሁን እኔ mute አደረኩና በደንብ ስማኝ፣ ረጋ በልና ከዛ ከየት ቤተ እምነት እንደመጣ ምናምን ነግረህን ከዛ ወደ ሀሳብ ትገባለህ brother። እሺ mic ን ክፈትና አሁን አውራ፣ ችግር የለም። ያሬዶ mic ን ክፈተው አሁን። ያሬዶ።
አይ እኛ እንክፈትለት መሰለኝ። ቆይ መክፈቱንም አልቻለም። ይሄኔ እያወራ ይሆናል።
ይኸው እሺ፣ አሁን ይኸው ከፈትኩት።
አሁን ከፍተዋል ያሬዶ። በመጀመሪያ ሰላም ተባባልና ከዛ በሰፊው ታወራለህ ከዳኒ ጋር።
አዎ እሺ፣ ጤና ይስጥልን ለሁሉ ለጠቅላላው ኢትዮጵያውያን ሁሉ።
ሰላም ያሬዶ፣ ከየት ቤተ
እግዚአብሔር ይመስገን።
ርዕሱ መጀመሪያ አሳዛኙ ታቦት በሚለው ብጀምር ደስ ይለኛል። ሲጀምር አሳዛኙ ታቦት ታቦት ነው።
ከየት ቤተ እምነት ነው የመጣው ያሬዶ?
አንድ ታቦት ታቦት ነው። ይህንንም ልዑል እግዚአብሔር እ?
ከየት ቤተ እምነት ነው የመጣው?
እኔ ኢትዮጵያ ኦርቶዶክስ ተዋሕዶ።
እሺ እንኳን ደህና መጣ። እሺ so የተነሳውን ሀሳብ በደንብ ሰምተዋል?
እንቀጥል። ሌላም ጥያቄ?
አይ ምንም የለኝም። የተነሳውን ሀሳብ በደንብ ሰምተዋል?
ያው አንዳንድ ሰዎች የተወራወሩትን ሰምቻለሁ።
እሺ ስለዚህ ምን ትለናለህ?
እኔ የምለው ሲጀመር ልዑል እግዚአብሔር የሰዎች ሀሳብ ተበታትኖ በተለያየ ሁኔታ እንትን እንዳይል ሁሉም ተሰብስበው አባታችን ሆይ በሉ እንዳለ ሁሉ ሁላችንም በአንድ ድምፅ ልክ እንደ መላእክት ለአንድ ፈጣሪ ሁሉም ህብረተሰብ እንድንገዛ በአንድ በተቀደሰው ቦታ በተቀደሰው ታቦቱ ላይ የእሱ መንፈስ የእሱ አካልም የእሱ መንፈስም ኑሮ፣ ምክንያቱም ከታቦቱ ላይ ስሙ የእሱ ስም ነው ያለው።
ስለ ታቦት
አልፋ ኦ ቤጣ የውጣ ተብሎ ስሙ ህቡ ስሙ ተቀምጧል። በዛ መልኩ ልዑል እግዚአብሔር ራሳቸውን አንጽተው ቀድሰው በትክክለኛ ሁኔታ የእሱን ስርዓት ሊፈጽሙ ላሉ በእውነት በታቦቱ መንበር ላይ ተቀምጦ ያዩታል። ነገር ግን እንደየልባቸው እንደየዝግጅታቸው እንደየሁኔታቸው ያሉ ሰዎች ግን እሱ ልክ አሁን ዲያብሎስ በልቡ ታቤዮ እንትን እንዳለው
ያሬድዬ አሁን ያልከውን ንግግር መጽሐፍ ቅዱሳዊ ታደርግልናለህ? አሁን ያልከውን ንግግር የእግዚአብሔር መንፈስ በታቦት ላይ እንደሚያድር ደግሞ እሱ ላይ እንደሚሰፍር የሚያሳይ
ኤርምያስ 3:16 የለም?
የአዲስ ኪዳን ትምህርት ታሳየናለህ?
አለ ራሱ ለሙሴ ታቦቱን እኔ በእሱ ላይ አድራለሁ፣ ማንም ሰው እኔን በጠየቀኝ ጊዜ እ?
የአዲስ ኪዳን ትምህርት ነው ያልኩህ ወንድም አለ። የአዲስ ኪዳን ትምህርት።
በአዲስ ኪዳን አዲስ ኪዳን ደግሞ እሱ ስጋና ደሙን የፈተተበት በጸሎተ ሐሙስ ጊዜ ነገ ስለ ቅዱስ ስጋዬ የሚቆረስበት ክቡር ደሜ የሚፈስበት ታቦት እንኩ ብሉ እንኩ ጠጡ ብሎ በጸሎተ ሐሙስ የሰጠው በታቦቱ በመስቀል ላይ የተሰቀለው ጌታችን ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምሳሌ ያንን የኢትዮጵያ ኦርቶዶክስ ተዋሕዶ ያንን እንትን አድርጋ በመንበሩ ላይ አማናዊ ስጋውን አማናዊ ደሙን ፈትታ በተገቢው መንገድ ለሰዎቹ ታቀብላለች።
ኦ፣ በታቦት ላይ ነው ጌታ ፈትቶ የሰጣቸው?
በመስቀሉ ላይ ነው የሰጣቸው።
አዎ፣ በመስቀሉ ላይ ነው ፈትፍቶ የሰጣቸው። እስቲ ማስረጃ ስጠን please።
No አይደለም።
የሚገርም መገለጥ ነው በጣም
ማስረጃ ስትል እንትኑ አሁን
I think የቤተ ክህነት ሰው ናቸው ይመስለኛል። ከድምጻቸው ዝም ብዬ ስረዳ የቤተ ክህነት ሰው ኖት፣ ካህን ኖት ያሬድ?
አይደለሁም።
ነው እንዴ ኤርሚ? በቃ እንደዛ ከሆነ አንተ ያዘ።
ድምፅዎት እንደዛ ስለመሰለኝ ነው እኔ።
አሁን እንኩ አሁን ለሐዋርያቱ በጸሎተ ሐሙስ ጊዜ
ይቅርታ ይሄን መልሱልን። እነሆት ወይ
ህብስቱን ቆርሶ ሰጣቸው፣ ወይኑንም ሰጣቸው አይደለም። ነገር ግን ምንድን ነው ያለው? እሱ ያነ ይሄ ነገ ስለፈሰው ስለሚቆረሰው ስጋዬ ነው፣ ይሄ ስለሚፈሰው ደሜ ነው ብሎ ነው የሰጣቸው።
እምን ላይ ነው የቆረሰው?
ግን ተቀምጠው ነው የሰጣቸው።
እምን ላይ ነው የቆረሰው?
ጸሎተ ሐሙስ ዕለት።
No፣ ቀኑን ሳይሆን ቀኑ ጸሎተ ሐሙስ
በስምዖን ቤት
እኮ ምን ላይ ነው የቆረሰው? ጠረጴዛ ላይ ነው ወይስ ታቦት ላይ ነው?
በስምዖን ቤት ፋሲካን እናዘጋጅልህ ሲሉት በሱ ይህንን ምሳሌ ሰጣቸው አይደለም? ምሳሌ ሰጣቸው በስምዖን ቤት ነው እንጂ በታቦቱ ላይ አይደለም። ግን በነገ ስለሚቆረሰው ስጋዬ ስለሚፈሰው ደሜ ነው ብሎ እንኩ ብሉ እንኩ ጠጡ ብሎ ሰጣቸው።
እሺ።
ያንን አማናዊ ስጋውን አማናዊ ደሙን ነው ብላ ደግሞ ቅድስት ቤተክርስቲያን በበቁ ሰዎች ያንን በዕለተ ዓርብ የፈሰሰውን ደሙን የተቆረሰውን ስጋውን እንዲሁ በታቦቱ ላይ ያንን ከመጀመሪያው ጀምሮ አህዱ አዘጋጅታ ምንድን ነው ስንዴውን የአማናዊ ስጋው ምልክት ወይኑን ደግሞ የአማናዊ ደሙ ምልክት ብላ ከመጀመሪያው ጀምራ ስለ ኢየሱስ ክርስቶስ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብላ ጀምራ እስከ መጨረሻው እቱ በሰላም እስከሚባለው ድረስ ያንን ስርዓት አከናውና ልክ ትኩስ ስጋው ትኩስ ደሙ እንደሆነ አድርጋ ለሰዎች ታቀብላለች። ያነ እሱ የእኛን ስጋ እንደተዋሃደ ሁሉ በቅድስት ድንግል ማርያም ተወልዶ እኛም ደግሞ የእሱን ስጋና የእሱን ደም የምንዋሃደው በዚህ መልኩ ነው ብላ ስርዓቱን ደንግጋ በዛ መልኩ ያንን በታቦቱ ላይ ታሳድራለች። ነገር ግን ቅድም ይሄ ይቀስፋል ይሄ አይቀስፍም የምትሉት ጌታችን ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቆይ ወደዛው ልመጣልህ ነው፣ ጥያቄን እቀበልሃለሁ።
ያሬድ ቆይ ያሬድ ያሬድ እሺ፣
በብዙ ሰዎች መካከል እየተገፋ ሲሄድ 7 ዓመት ይፈሳት የነበረች ሴት ልብሱን ነክታ ያን ከዛ ከፈውሷ እንደተፈወሰች ሁሉ እሱም ደግሞ ዞር ብሎ ከእኔ መንፈስ ወጥቷል፣ ማን ነው ልብሴን የነካ ብሎ ጠየቃቸው ሐዋርያት። እንዴ በዚህ ግፊያ መካከል ለምንድን ነው ይሄን የምትጠይቅ? ሁሉ እየገፋህ አይደል እንዴት እንትን ትላለህ ተብሎ ሲጠየቅ እሷ ብቻዋን ቀረች አይደለም። ሁሉም ይገፉት ነበር፣ ሁሉም ይነኩት ነበር፣ ሁሉም ይዳስሱት ነበር፣ ሁሉም ያዩት ነበር። ነገር ግን እንደየልባችን መሻት እንደ ሀሳባችን ሁኔታ እሱ ሁሉንም እንደሚያውቁ ሁሉ ሁሉ ዓለም የሁሉንም ልብ እንደሚያውቁ ሁሉ ለእሷ እንደሻተችው ሁሉ ሰጣት የፈለገችውን። ግን መንፈሴ ከእኔ ተወስዷል አለ። ለማን ነው የተወሰደ? እያንዳንዱ ሐዋርያት አብረውት በዙሪያው ነበሩ። ለእነሱ ሄዷል አልሄደም። የሻተችው ማናት? ያቺ 7 ዓመት ይፈሳት የነበረችው ልብሱን ስነካው ይህ ከደዌ እፈወሳለሁ ብላ ስላመነች በእምነቷ ምክንያት የእሱ መንፈስ ተነሳ። የእሱ መንፈስ ተነሳ ማለት ለሌሎች አይሰጥም ማለት አለም። እንደየልባችን እንደየሁኔታችን ነው እያንዳንዱ የሚገለጥልን እና በዛ መልኩ ነው ስርዓቱ የሚሆነው። ይሄም ደግሞ
መንፈሴ ያሬድ እንግዲህ
መንፈስ ከኔ ወጥቷል።
አይ አላለም፣ እንደዛ አላለም። ኃይል ከሰውነቴ ወጥቷል ነው እንጂ ያለው መንፈሴ ከኔ ወጥቷል አላለም።
ያው እኮ ኃይል ማለት እኮ መንፈሱ አይደለም።
አይ ኃይል ነው ብሎ
ኃይል እኮ ኃይሉ ታዲያ ዝም ብሎ ኃይል ታዲያ ምኑ ተቆርሶ ነው የወጣው?
ኃይል ነው ብሎ ያለው እንጂ
እሺ ኃይል ከኔ ወጥቷል አለ።
ምንም ተቆርሶ የወጣው ነገር የለም።
እሺ
ቆይ ያሬድዬ እንግዲህ እኔ
እሺ ኃይል ከኔ ወጥቷል አለ። እንዴት ወጣ? እሺ ንገረኝ፣ አስረዳኝ።
አዎ እሱን ነው እኔ ብዬው እኔም እያልኩ ያለሁት ለቃሉ ታማኝ እንሁን። መንፈሴ ከኔ ወጥቷል ከኔ ተቆርሷል አላለም። ኃይል ከሰውነቴ ወጥቷል ነው ያለው። በቃ ኃይል ነው፣ የእግዚአብሔር ኃይል ማለት ነው። የእግዚአብሔር ኃይል ለማዳን ስለሆነ የሚያድን ኃይል ከሱ ወጥቷል። አሁን እሱ አይደለም ዋናው። ዋናው ጸሎተ ሐሙስ ላይ ጌታችን ያንን ህብስት በስምዖን ቤት ነው ያሉት። ለያዘው ዝም ብዬ ስምዖን ብዬ እንጂ ስምዖን ቤት አይደለም። ሰውየው ስሙ አይታወቅም። ያ ሰው ስምዖን እራት የጋበዘው የቢታንያው ለምጻሙ ሰውዬ ነው። እዛ ቤት አይደለም እራት የተዘጋጀለት። እራት የተዘጋጀለት ሰው በማድጋ ውሃ ተሸክሞ በሰገነት ላይ የሚወጣ ሰው ታገኛላችሁ አለ። ስሙ አይታወቅም፣ ስሙ አይታወቅም። እና በዛ ጸሎተ ሐሙስ ላይ የፋሲካውን ቂጣ ከሚበሉበት ከዛው ቂጣ ላይ ነው፣ ከመራራው ቅጠል ጋር የሚበሉት የአይሁድ ፋሲካ ስለነበረ ከዛው ከሚበሉት ከማዕዱ ላይ ነው አንስቶ የሰጣቸው።
ለምን ነው የማይታወቀው?
ምኑ ነው የማይታወቅ? ምኑ ነው አይታወቅም እያልኩት?
አዎ ምን አላቸው ታዲያ? ምን አላቸው ሲሰጣቸው?
እኮ አድምጠኝ ያሬድ፣ አድምጠኝ።
ምን አላቸው?
Okay፣ የጸሎተ ሐሙስ ላይ የበላው ለደቀ መዛሙርቱ የሰጣቸው ህብስት ሆን ብሎ ለጌታ ስጋ ተብሎ የተዘጋጀ ሳይሆን ያ የአይሁድ ፋሲካ ከግብፅ ምድር ሲወጡ ከመራራ ቅጠል ጋር እርሾ ያልነካው የሚበሉት ቂጣን ነው። ከእሱ ነው አንስቶ የሰጣቸው። የሰጠው ግለሰብ ቤት ላይ ነው። ቅድምም ታቦት ላይ ፈትቶ እንዳልሰጠ አንተም ተናግረሃል። እንካችሁ ይህንን ብሉ፣ በደሜ የሚሆን አዲስ ኪዳን ነው፣ በደሜ የሚሆን የአዲስ ኪዳን ነው ብሎ ማለት ነው። እንካችሁ ይህንንም ጠጡ፣ በደሜ የሚሆን የአዲስ ኪዳን ነው ብሎ ሰጥቷቸዋል ማለት ነው። እዛ ሲሰጥ ግን ቅድም ምንድን ነው ያልከው ያሬድ? አማናዊ ሆኖ ነው የሰጣቸው ነው አይደል ያልከው? አማናዊ ነበር እዛ ጋር ሲሰጣቸው እ?
ስለ ነገ ብሎ ሰጣቸው።
ቆይ ቆይ፣ አማናዊ ነው ወይ?
አማናዊ አይደለም?
አማናዊ ነው ወይ እዛ ጋር የሰጣቸው ህብስት?
ስለ ነገ የሚፈሰው ነው ብሎ ሰጣቸው። አማናዊ ነው።
No፣ እኔ ጠየቅኩት ስለ ነገ የሚፈሰው ብሎ የሚል እዛ ጋር የለም።
ይሄን
እኔ እዛ ጋ የጠየቅኩትኝ ያ ህብስት አማናዊ ነው ወይ ነው እየጠየቅኩ ያለው።
ስለ ነገ የሚቆረሰው ስጋዬ፣ ስለ ነገ የሚፈሰው ደሜ።
ያሬድ፣ እኔ እሱን አላልኩም።
አዎ አማናዊ ነው። በእጁ አይደል የሰጣቸው ራሱ?
አማናዊ ነው እኮ አማናዊ ነው ወይ ነው የጠየቅኩት። ቂጣው አማናዊ ነው፣ አማናዊ ነው።
አዎ አማናዊ ነው። እና አማናዊው ሰው አማናዊው ስጋውን ሰጣቸው፣ አማናዊውን ደም ሰጣቸው።
Okay። ስለዚህ ሐሙስ ዕለት አማናዊ ስጋውንና አማናዊ ደሙን ከሰጣቸው እየተደማመጠን ያሬድ፣ እኔ ጥያቄ የጠየኩትኝ ሐሙስ ዕለት የሰጣቸው ወይኑንና ህብስቱን የሰጣቸው ወይስ አማናዊን ስጋና አማናዊን ደም ነው የሰጣቸው?
እሱ ራሱ እኮ ነው የሰጣቸው። ይሄ ስለ ነገ የሚቆረሰው ስጋዬ ነው እንኩ ብሉ።
እኔ ጠየቅኩትኝ አማናዊ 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 ማለት ያሬድ ቆይ አድምጠኝ።
ይሄ ስለ ነገ የሚፈሰው ደሜ ነው እንኩ ጠጡ ማለት ምን ማለት ነው?
አማናዊ ማለት እውነተኛ ስጋ ነው ማለት ነው አይደል? አማናዊ ማለት የግዕዝ ቃል ነው፣ እውነተኛ ማለት ነው።
አዎ።
እሺ ሐሙስ ዕለት የሰጣቸው እውነተኛው ስጋውና እውነተኛ ደሙን የሰጣቸው ወይስ ህብስቱንና ወይኑን የሰጣቸው ነው የኔ ጥያቄ።
አዎ እውነተኛ ነው። አዎ እውነተኛውን ስጋ ህብስት እና አሁንም እኮ የኢትዮጵያ ኦርቶዶክስ ተዋህዶ ህብስትና ወይኑን አድርጋ የምትሰጠው እኮ አማናዊውን ነው።
No, እኔ ኦርቶዶክስ ጋር አይደለም። እኔ ኦርቶዶክስ ጋር አይደለሁም። እኔ ኦርቶዶክስ ጋር አይደለሁም። ኦርቶዶክስ ጋር አይደለሁም። እኔ አሁን ያለሁት ጸሎተ ሐሙስ ላይ ነው። ጌታችን በዛ የአይሁድ ፋሲካን በበላበት
ጸሎተ ሐሙስ ስለ ነገ እኮ ስለ ነገ ዛሬ ሰጣቸው።
እኔ የጠየቅኩትኝ ያሬድ አሁን ልብ ብለህ ስማኝ።
ስለ ነገ ዛሬ ሰጣቸው። ይሄ እኮ እሱ ፈጣሪ
እኔ ስለ ነገ ስለ ተነገ ወዲያ አይደለም የጠየቅኩት። እኔ ኦ መድኃኒዓለም በቃ እየሰማኝ አይደለም። እኔ የጠየቅኩት ስለ ነገ ስለ ተነገ ወዲያ ስለ ወር ስለ ዓመት አይደለም። ልክ ነው። ሐሙስ ዕለት ነው ይህንን የሰጣቸው። ዓርብ ሊሰቀል ሐሙስ ነው የሰጣቸው። እኔ እየጠየቅኩት ያለሁትኝ ሐሙስ ዕለት የሰጠው ህብስቱንና ወይኑን ነው የሰጠው ወይስ እውነተኛ ስጋና እውነተኛ ደሙን ነው የሰጠው ነው እየጠየቅኩ ያለሁት።
ህብስትና ወይኑ ስለ አማናዊ ስጋና ስለ አማናዊ ደሙ ነው የሰጣቸው።
እኔ የጠየኩት ወይኑና ህብስቱና ሐሙስ ዕለት የሰጠው ወይስ እውነተኛ ስጋና እውነተኛ ደሙን የሰጣቸው ነው የጠየቅኩትኝ።
እንዴ አሁን አንተ አሁን አንድ ጥያቄ ልጠይቅህ። አንተ አሁን የእናትህ ውጤት ነህ የአባትህ ውጤት ነህ?
የሁለቱም ውጤት ነኝ።
የሁለቱም ውጤት ነው። ስለዚህ ነገ የሰጣቸው በህብስቱ እውነተኛው ስጋው አለ፣ በወይኑ ደግሞ እውነተኛው ወይኑ አለ።
አዎ እኔ እየጠየቅኩ ያለሁት ያሬድ ዓርብ ዕለት ማን ሐሙስ ዕለት ጸሎተ ሐሙስ ዕለት እዛ የአይሁድ ፋሲካን ሲበሉ የጥያቄ ልብ ብለህ ስማኝ፣ ሲበሉ አንስቶ የሰጣቸው ህብስቱንና ወይኑን ነው ወይስ እውነተኛውን ስጋና እውነተኛውን ደም ነው የሰጣቸው?
አሁን ራሱ አሁን ቆይ አንድ ጥያቄ ልጠይቅህ። ያኔ ህብስቱን ቆርሶ ሲሰጣቸው ነገ ስለሚቆረሰው ስጋዬ ነው ብሎ እኮ ነው የሰጣቸው። እንዴ ይሄን ነው ለምን አትረዳም?
እኔ ነገ ስለሚቆረሰው ስጋው እኔ ነገ ስለሚቆረሰው አይደለም እያልኩ ያለሁትኝ።
ደረቅ ለምን ታደርገዋለህ?
በወቅቱ ግን ሲሰጣቸው ሐሙስ ዕለታ ህብስቱን ነው ወይስ ህብስቱና ወይኑን የሰጣቸው ወይስ እውነተኛ ስጋና እውነተኛ
በህብስቱ ውስጥ አማናዊው ስጋው አለ።
በወይኑ ውስጥ አማናዊ ደሙ አለ እያልኩ ነው።
እሺ አሁን ቀጥታ ሌላ ልቀይረው።
ይህንን ተረዳኝ።
እሺ ጥያቄ ልቀይረው። ያ ህብስትና ያን ወይን ህብስቱን አንስቶ ነው አይደል የሰጣቸው? ሲሰጣቸው
ህብስቱን አንስቶ ሰጣቸው።
ሲሰጣቸው ለውጦ ነው የሰጣቸው።
እ?
ለውጦ ነው የሰጣቸው ህብስቱን።
በዚህ ውስጥ አማናዊ ስጋ ይሄ ስለ ነገው የሚቆረሰው ስጋዬ ነው ማለት እኮ ለውጦታል። አዎ።
ለውጦት ነው የሰጣቸው በወቅቱ።
አዎ ለውጦትም በህብስቱ ስጋውን ለውጦ ነው።
Okay።
ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶም ህብስቱ ወደ አማናዊ ስጋ ይለወጣል፣ ወይኑም ወደ አማናዊ ደሙ ይለወጣል።
የቱ ጋር ነው የሚለወጠው? መቼ ነው የሚለወጠው በኦርቶዶክስ ቤተክርስቲያን?
በቅዳሴው ስርዓት ቄሱ፣ ዲያቆኑ፣ ምዕመኑ ሁሉም ተባብረው አዎን ብለው አረጋግጠው ነው ያን ስጋው የሚለወጠው አማናዊነት የሚሆነው፣ ደሙም አማናዊ ደም ትኩስ እውነት በዕለተ ዓርብ ጥንተ ዓርብ በተሰቀለበት ጊዜ የተቆረሰው ስጋውና የተፈሰሰው ደሙ ነው ብሎ ነው ያንን ምንወስደኛ።
የቱ ጋር ሲደርስ? ምን ሲባል ነው? በቅዳሴው ስርዓት ላይ የትኛው ቦታ ላይ ምን ሲባል ነው የሚለው?
በቅዳሴው ስርዓት እያንዳንዱን ስርዓት ጠንቅቀህ ካየኸው ያን ህብስት
ያሬድ እኔ አሁን እንግዲህ የቤተ ክህነት ሰው እንደሆኑ በድምፆት በደንብ ነው የለየሁት። ግን
ይሁን ይሁን ግን ይሁን
ራስዎትን ስለደበቁ አንተ እያልኩ ስናገር በጣም እየከበደ ነው። የቤተ ክህነት ሰው ነው፣ ችግር የለም።
አልደበኩም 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 አልደበኩም።
እሺ፣ ስለዚህ እሺ፣ የቱ ጋር ነው ህብስቱ?
እኔ ለቤተ ክርስቲያኑ
እሺ፣ ችግር የለም። እኔ ችግር የለም።
ለቤተ ክርስቲያን አሁን አንተ አሁን ይህንን አንተ ለምታደርገው ስራ ራስክን አሰልፈ እንትን እንዳልክ ሁሉ እኔ ደግሞ ለእምነቴ በዛ መልኩ ስለተሰለፍኩ ነው
ችግር የለም። በቃ ችግር የለም።
እንጂ እኔ
እንግዲህ ያ እሺ፣ በኦርቶዶክስ ቤተክርስቲያን ስርዓት ህብስቱ እና ወይኑ ተቀይሮ ወደ እውነተኛ ስጋና ደም የሚለወጠው የቱ ጋር ነው? ምን ሲባል ነው?
አጠቃላይ ከመጀመሪያው ስርዓቱ ጀምሮ ከቤተልሔም ተነስቶ ተዘጋጅቶ ይቀርባል። መጀመሪያ የቅዳሴው ስርዓት
አይ አይደለም፣ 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 አይደለም። ወደ እውነተኛ ህብስት ወደ እውነተኛ ስጋና ደም የሚለወጠው ሀበነ ንበር በዘዚአ ከመንፈስ ቅዱስ ብሎ ሲል እንጂ ካህኑ እምነ ባህ ብለን ገና ስንገባ ከቤተልሔም አይደለም። እማወራዎት የኢትዮጵያ ኦርቶዶክስ የማወራዎት
ይሄ አሁን አበነ አበነ ያለው ይኸውልህ፣ ቆይ አሁን አንተ
የማወራዎት የኢትዮጵያ የማወራዎት ሰው የኢትዮጵያ ኦርቶዶክስ ተዋሕዶ እያሰሙኝ ነው።
አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ።
ያድምጡኝ ቆይ፣ ያድምጡኝ ቆይ፣ እሺ አድምጠኝ ያሬድ አድምጠኝ።
እሺ፣ አንድ ጥያቄ ልጠይቅህ። አንድ ፍሬ መጀመሪያ ከስሩ
ትጠይቀኛለህ፣ አድምጠኝ አልኩህ። እንደማመጥ አድምጠኝና አደምጥሃለሁ። ያ እንግዲህ እኔ እየከበደኝ ነው፣ ግን ችግር የለውም። የማወራህ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን የነበርኩ በዛው ስርዓት ውስጥ ያለፍኩ ሰው ነኝ። ራሴን የዚህን ያህል ልግለጥልህ። ስለዚህ ህዝቡ ተባብሮ አይደለም ህብስቱን ተለወጠ ተብሎ የሚባለው ማለት ነው። ካህኑ ሀበነ ንበር በዘዚአከ መንፈስ ቅዱስ በዝንቱ ጵርስፎራ ብሎ ሲል ነው እዛ ጋ ነው ውላጤ ይሆናል ብላ ወይ ተለውጦ ወደ እውነተኛ ደምና ወደ እውነተኛ ህብስት የሚቀየረው ብላ ነው።
እሺ፣ አንድ ጥያቄ ልጠይቅህ። እሺ፣ ጨረስክ? ገና ነህ?
አይ ዋናው እንመለሳለን። ጸሎተ ሐሙስ ላይ ህብስቱ እውነተኛ የሆነው እውነተኛ ስጋ ሆኖ ለውጦ ነው የሰጣቸው ነው ብለህ ያልከው ናግባ አጥናው አጥናው ናግባና ሞግተኝ
ይኸው አሁን አንድ ዛፍ ከስሩ ጀምሮ ግንዱ፣ ቅርንጫፉ፣ ቅጠሉ አበባ ወጥቶ ከዛ በኋላ ፍሬ ነው አይደለም?
ልክ ነው።
ፍሬው ብቻ ነው ማነው አበባው ብቻ ነው ለፍሬው የሰጠው ብለህ ነው አንተ የምታምነው? እያንዳንዱ ስሩ፣ ግንዱ፣ ቅጠሉ ሁሉም ነገር አስተዋጽኦ አላደረገም ለዛፉ ፍሬ?
አድርጓል። እና አሁን ከምናወራው ነገር ጋር ምን ያገናኛል?
ከመጀመሪያው ጀምሮ ያለው ስርዓት ነው አሁን ወደዛ ካህኑ በሚለው ሰዓት ሊቀየር የሚችለው።
እኮ ካህኑ በሚል ሰዓት እንጂ የሚለወጠው። አንተ ግን እኮ ያልከው ቅድም ምዕመኑም ዲያቆኑም ብሎ ሲል ነው አልከን። ዲያቆኑ እሺ አብሮ ስለሚቀድስ ይሆናል።
ሁሉም ተባብረው ነው ያንን ቃል የሚናገረው፣ ያንን ቃል ካህኑ የሚናገረው የዛ ሁላ ህብረ አገልግሎት፣ ህብረ ስርዓት፣ ህብረ ሂደት ከተከናወነ በኋላ ነው ወደዛው እንዲቀየር የሚያደርገው እንጂ ዝም ብሎ አየር ላይ ሌሎች ነገሮች ሳይከናወኑ አሁን ባልከው መሰረት
ምንም Okay፣ እሺ፣ አንድ አንድ ቆይ፣ እሺ፣ ችግር የለም። እሺ ያሬድ ችግር የለም። ወደ ጸሎተ ሐሙስ እንመለሳለን።
ስፒሮስን ልጠይቀው። የኢትዮጵያ ማን የግሪክ ኦርቶዶክስ ስለሆነ እነሱ ጋር ውላጤ ወይ ደግሞ የእውነተኛ ስጋና ደም የሚሆነው ስለማላቅ የግሪክን የቱ ጋር ይለወጣል ከሆነ የቱ ጋር ቅዳሴ ሲቀድሱ ነው ካህናቱ ወይ ከጥንቱንም የተለወጠ ነው ወይስ አይለወጥም ብሎ የሚለው ስፒሮስ እንኳን ደህና መጣ። ከነገርከን ይኸው 620 ሰው አለ። በእናንተ በግሪክ ኦርቶዶክስ የቅዳሴ ስርዓት ላይ የጌታችን ስጋና ደም ይለወጣል ብላችሁ ታምናላችሁ? ከተለወጠ የቱ ጋር ነው የሚለወጠው?
ይለወጣል አይለወጥም ሳይሆን ቀጥታ ስጋና ደሙ ነው ብለን ነው የምናምነው። ጌታችን ኢየሱስ ክርስቶስ ከባረከው በኋላ የሰጠው ዳቦ አይደለም። ዳቦ ይሄን ዳቦ ውሰዱ ብሎ አይደለም። ይሄ ስጋዬ ነው ብሎ ነው የሰጠውና ልክ ቅዳሴ ላይ ከቅዳሴ በኋላ ስጋና ደሙ እንደምንቀበል ነው። ከዛ በፊት ዳቦ ነበረ። ከቅዳሴ ከባረኩት በኋላ ስጋና ደሙ ልክ ኢየሱስ ክርስቶስ እንዳደረገው እንደዛ ብለን ነው የምናምነው። እኛ ብቻ አይደለም፣ ከጥንት ጀምሮ።
እኮ ስለዚህ በመባረክ ላይ ነው ስጋው ደሙ የሚባለው እንጂ
ከባረከ በኋላ። ለዚህም ነው ኤፍካሪስቲያ የሚባለው።
Okay። ስለዚህ ጌታ ምንድነው ካህኑ ከባረከው በኋላ ነው ወደ እውነተኛ ስጋና ደም የሚለወጠው እንጂ ከመጀመሪያውኑ ግን የጌታ ስጋና ደም ተብሎ አይባልም እያልከኝ ነው።
ከመጀመሪያ አይባልም።
ልክ እንደ ኦርቶዶክስ ነው ማለት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ማለት ነው የእናንተም ስርዓት።
አዎ።
ስለዚህ ውላጤ ማለት ይለወጣል ማለት ነው። ያው ሀበነ ንበር ብሎ ሲል በኦርቶዶክስ ተዋሕዶ ቤተክርስቲያን እዛ ጋር ስለሆነ ውላጤነትን የሚያገኘው ወይ ይለወጣል ተብሎ የሚታመነው እናንተም ጋር እንዲሁ ተመሳሳይ ነው ማለት ነው። እሺ እመለሳለሁ። ስፒሮስ thank you። ያሬድ፣ ጸሎተ ሐሙስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ እውነተኛ ስጋዬ ነው ብሎ ሲሰጣቸው ከዛ ህብስት ጌታችን በልቷል አልበላም? ያሬድ።
ይሄ ስጋዬ ነው ቀምሶ ነው ያቀመሳቸው።
የራሱን ስጋ ነው የበላው ታዲያ እውነተኛ ከሆነ?
ካህኑም ቀምሶ ነው የሚያቀምሰው።
ቆይ አዎ፣ አይ እኔ የጠየኩት ካህኑ ጋር አይደለም የመጣሁትኝ። እኔ ጌታችን ኢየሱስ ክርስቶስ ጋር ነው ያለሁት።
ካህኑም ራሱ ቀምሶ ነው የሚያቀምሳቸው።
እኔ ጌታችን ኢየሱስ ክርስቶስ ጋር ነው ያለሁትኝ። ጸሎተ ሐሙስ ላይ ነኝ ያለሁትኝ። ካህኑ ጋር በኋላ እመጣለሁ።
አርአያ ሆኖ እኮ ነው እሱ ተጠምቆ እንድንጠመቅ አደረገ።
እንደማመጥ ያሬድ፣ የኔ ስለ አርአያነት አይደለም የጠየኩትኝ።
በልቶ አበላን። ያንን ስርዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
ያሬድ፣ እኔ አልጠየቅኩም እኮ ነው ብዬ የምልህ። ያልጠየቅኩህን ለምን እንደምትቀድመኝ እንዴ? እኔ ጥያቄን ጌታችን ላይ ልጠይቅና የጌታችንን ጥንፍፍ አድርገህ ከመለስክልኝ በኋላ ልክ በጌታችን ምሳሌነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታደርጋለች ትለኛለህ። ጊዜ እሰጥሃለሁ፣ ችግር የለም፣ ምንም የሚያስቸግር ነገር የለም። ጥያቄ እሺ፣
ሰላም ሰላም።
Mute አድርገው ሚስጥር እንዳታስ
Hello። እግዚአብሔር ክብር ይመስገን። ጤና ይስጥልኝ፣ ክብር ይመስገን።
የቱ ጋር ነው ያሉት? Mute አድርጋቸው please፣ mute አድርገው እንዳይሰማበት። አጣሁትኝ። ያሬድ የት አለ? ማን ነው? ወንድምነት ካገኛችሁት mute አድርጉት፣ ሚስጥሩ እንዳይሰማበት።
አይ መሀል ላይ ስልክ ገባ።
Okay፣ አይ ስልክህን ጨርስ፣ ስልክህን ጨርስ። እያወራህ ስለሆነ ሚስጥርህ እዚህ እንዳይሰማ mute አድርጌ ይባላል። Okay፣ አዳ እንኳን ደህና መጣህ። ዲያቆን ጊዜ እንኳን ደህና መጣችሁ። እንግዲህ ምንድነው እየጠየኩትኝ ያለሁትኝ በጸሎተ ሐሙስ ዕለት ጌታችን ኢየሱስ ክርስቶስ ስጋውን ለውጦ ነው የሰጣቸው ነው ብለው የሚሉት ኦርቶዶክሳውያን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ማን ህብስቱን ለውጦ ወደ እውነተኛ ስጋ ቀይሮ ነው የሰጣቸው ነው ብለው የሚሉት ኦርቶዶክሳውያን፣ መጽሐፍ ቅዱስ ላይ ግን ጌታችን ኢየሱስ ክርስቶስ ህብስቱን ለውጦ ወደ እውነተኛ ስጋ ለውጦ ሰጣቸው ብሎ የሚል ቃል የለም። ግን እነሱ ብለው በሚሉት ከያሬድ ጋር እንጨርስና ለእናንተ እድል እሰጣለሁ። ያሬድ አሁን ትችላለህ አይደል? Mic ልክፈትልህ። ቆይ እንዳትነካው፣ እኔ ልክፈትልህ mic። አዎ፣ 56 ሰከንድ ላይ ይቀየራል። አትንካው። 56 ሰከንድ ላይ ይቀየራል ይለኛል። እሺ፣ ቀምሶ አቀመሳቸው ነው ብለው ያሉት እንደዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለው። እንግዲህ ቀምሶ ካቀመሰ ጌታችን ኢየሱስ ክርስቶስ ህብስቱን ቀይሮ ከሆነ የሰጣቸው፣ ህብስቱን ወደ እውነተኛ ስጋ ቀይሮ ከሆነ የሰጣቸው፣ እመኑኝ ያልኳችሁ ጌታችን ኢየሱስ ክርስቶስ በዛ በጸሎተ ሐሙስ ላይ የራሱን ስጋ በልቷል። የራሱን ስጋ በልቷል። የቤተ ክርስቲያኒቱ ትርጓሜ ይሄን ነው ብሎ የሚለው ሐዋርያቱ 12 ናቸው። 13 ቦታ ቆርሶ ሰጣቸው ነው የሚለው።
ጌታችን ግን የፋሲካውን ነው እንጂ የበላው የራሱን ስጋ ግን አልበላም። ኦርቶዶክስ ግን የራሱን ስጋ በላ ብላ ታስተምራለች። አሁን ካሜራ ከፍቼ ያሳያለሁ በኋላ ላይ። ያሬድ ከቻልክ ከአንተ ጋር እንጨርስና ለሌሎች አገልጋዮች ልስጥ፣ ብዙ አገልጋዮች ስላሉ እዚህ። እሺ ያሬድ እየቻለ አይደለም። ስለዚህ ሌላ ሰው ካለ ይምጣ። I think ቀይም በርቶበታል። ሌላ ኦርቶዶክሳዊ ካለ እ?
ጥያቄ ምንድን ነው? ጥያቄ ምንድን ነው?
ጥያቄ እሺ፣ ከከፈትከው ጥያቄ ጌታችን ኢየሱስ ክርስቶስ ህብስቱን ለውጦ ነው አደል የሰጣቸው? እውነተኛ ስጋዬ ነው ብሎ ነው አደል የሰጣቸው? ወይኑንም ደሜ ነው ብሎ ነው አደል የሰጣቸው? ለውጦ ቅድም ለውጦ ብለህ ስላልክ ከዛ ከለወጠው ላይ ከለወጠው ላይ የለወጠውን 12 12 ቦታ ነው የቆረሰው ወይስ 13 ቦታ ነው የቆረሰው?
አዎ። አዎ አዎ።
የለወጠውን ስጋ የለወጠውን ህብስት ወደ እውነተኛ ስጋው የለወጠውን ህብስት 13 ቦታ ነው ወይስ 12 ቦታ ነው የቆረሰው?
እ? እንዴ፣ ለሐዋርያቱ ቀምሶ ሰጣቸው። በቃ።
እኮ 12 ቦታ ነው የቆረሰው ወይስ 13 ቦታ ነው የቆረሰው? ያንን የለወጠውን ስጋ የለወጠውን ህብስት።
አሁን ምንድን ነው ወደዚህ ወደ መበለት ውስጥ ብንመጣ ምንድን ነው?
እንዴ 12 አይደሉ እንዴ?
አንድ ዶሮ 12 ብልት ነው ያላት አይደል?
በልቶ አይደል እንዴ ታዲያ የሰጣቸው? ያው ቆርሶ ማለት ነው። 12 ቦታ ቆርሶ ነው አይደል የሰጣቸው?
አዎ።
12 12 ቆይ ቆይ No No ቆይ ሩቅ አትሂድ፣ ቆይ ሩቅ አትሂድ።
ይህንን ምስጢርም አፍሮ አይገባ መስቀል አፍሮ
ቁጥሩ ላይ እንተማመን። 12 ቦታ ነው የቆረሰና የሰጣቸው ወይስ 13 ቦታ ነው የቆረሰው ነው እያልኩ ያለሁት ያሬድ።
ቀምሶ ለ12ቱ ሐዋርያት ሰጠ።
እሱ ቀምሷል አይደል? እሱ ከቀመሰ 13 ቦታ ነው የቆረሰው ማለት ነው አይደለም?
እንግዲህ አንተ በእንትን በል በራስህ ሀሳብ ሂድ።
ኧረ እኔ በራሴ አይደለም የቤተ ክርስቲያን ከቀመሰ እሱ ከዛ ከእውነተኛው ስጋ ቀምሷል አልቀመሰም?
ቀምሶ ሰጣቸው። እንዴ ምንድን ነው? ለምንድን ነው የምትደጋግመው? የእንትን ለቅሶ መልሶ መላልሶ የምትለው?
ለምንድን ነው የማልደጋግመው? ያንን ቆይ ያሬድ፣ ህብስቱን አነሳ ለወጠው፣ ወይኑንም አነሳ ለወጠው። ወደ
አዎ።
ከህብስትነት ወደ እውነተኛ ስጋ፣ ከወይንነት ወደ እውነተኛ ደም ለወጠው ብለኸኛል። ለውጦታል ብለኸኛል። እዛ የለወጠው ከእውነተኛ ህብስትነት ወደ እውነተኛ ስጋ የለወጠውን ያንን ስጋውን 13 ቦታ ነው የቆራረሰው።
አዎ።
አንዱ ለራሱ ቀምሶ አቀመሳቸው ብሎ የሚለው አንዱ ለራሱ በላ እና እንደዛ ነው የሚለው መጽሐፉ።
ኧረ ተው፣ ኧረ ተው።
ላሳይ ትርጓሜውን የአንድምታ ትርጓሜ።
አይደለም። አሁን እንደዚህ አይነት አይደለም።
ያ እንደ ሊቃውንት No No አነጋገሩ አይደለም።
አነጋገሩ እኮ ነው የአንተ አነጋገሩ።
ቀምሶ እኮ አቀመሳቸው አልከኝ። የቀመሰው ከዛ ህብስቱን አንስቶ ወደ እውነተኛ ስጋነት
አዎ። ይኸውልህ ብልት ማውጣትና ብልት መዘነጣጠል ይለያል። አነጋገርህ ይስተካከል ብያለሁ።
እኔ ምንድን ነው የዘነጣጠልኩት? እኔ ብልት አላወራሁም። እኔ ስለ ዳቦ ነው የማወራው። ብልት አንተ ነው የምታወራው።
ቆራረሰው እኮ እያልክ ነው አንተ።
እና ታዲያ ህብስት ነው ታዲያ ቂጣውን ነው የቆራረሰው፣ ወይ ደግሞ በኦርቶዶክስ ንግግር ጵርስፎራውን ነው የቆራረሰው።
ቆርሶ ሰጣቸው። ቆራረሰው አትበል።
ህብስት ማለት ነው። አንተ ነህ ብልት ብለህ የምትለው። እኔ ብልት እዛ ጋር ላይ ብልት የአካል ብልት ነው። የታረደ በግ የለም። እውነተኛው አማናዊ በግ እሱ ነው። እሱ ደግሞ የሚታረደው ገና አርብ ነው፣ ቀራኒዮ ኮረብታ ላይ። እሱ ገና እዛ ጋር ሊታረድ አለ ሊታረድ ወደ ሞት እየሄደ ያለበት አንድ ቀን ቀርቶታል። በዛ የጸሎት ሐሙስ ላይ ነው ቂጣ ተቆረሰ እንጂ የሚባለው ተበለተ አይባልም። በግ ነው ተበለተ የሚባለው፣ የሚታረድ እንስሳ ነው ተበለተ የሚባለው። ስለዚህ እኔ ስናገር
አይ አነጋገር ቆራረሰው ከምትል ቆርሶ ሰጣቸው ነው።
እኮ ቆርሶ ሰጣቸው። ቆራረሰው ማለት ቆራረሰው ማለት
ቆርሶ ሰጣቸው ነው። ያነጋገርህን እንትን ስገልጸው ነው እኔ እንደዛ አልኩት።
ምንም ኢትዮጵያዊ ንግግር ነው። ነገርኩ። እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን የነበርኩ ነኝ። እሺ ምንም እዚህ ጋር ንግግር
አይ በመኖርና በእንትን አለ።
ችግር የለውም።
ለምሳሌ አሁን የነበርኩ ነኝ የነበርኩ ነኝ።
ንግግሩ ላይ የጠየኩት የጠየኩትን
እሱማ ይሁዳም እኮ በዚህ በህብስቱ በጌታ እጅ ተቀብሏል እኮ ይሁዳ።
አይመለከተኝም። ስለ ይሁዳ አይመለከተኝም።
ይሁዳም አንተ ነበርኩ ብትል
እኔ ስለ ሌባ ስለ ሌባና ስለ ከሃዲ አይመለከተኝም።
ይሁዳ ከ12ቱ አንዱ ሆኖ ይህንን ህብስት
አድመጣኝ። አሁን ጩኸት አታብዛ፣ እንዴ ጩኸት አታብዛ።
ይህን ለምን ገባ ለምን ወጣ?
እኔ ስለ እኔ አይመለከተኝም። ይሄ ከሃዲ ስለሆነ ሰው አምላኩን በገንዘብ ስለሸጠ ሰው አፉን ለኢየሱስ ክርስቶስ የሚከፍት ልቡን ግን ለሰይጣን ለሚከፍት እኔ አይመለከተኝም። የራሱ ጉዳይ ሲኦል ገብቷል። ለዚህ ሰው ባይወለድ ይሻለው ነበር ብሏል ጌታችን። አምላካችንን በሸጠ ሰውዬ እዚህ እኔን አትጠይቀኝም። የኔ ወንድም የኔ አጎቴ የአክስቴ ልጅ አይደለም።
ይህንን ቃልም ይህንን ቃልም bold አድርገው አንተ
አይመለከተኝም። ያሬድ አይመለከተኝም። አሁን ጥያቄውን በኢየሱስ ክርስቶስ ላይ እንሂድ። አይመለከተኝም። ከፈለግክ አንተ ወይ ደውልለት ወይ ጻፍ።
ነበርኩ ባልከው ነው።
አይመለከተኝም ነው ብዬ የምለው፣ አይመለከተኝም። ከ12ቱ ሐዋርያት አንዱ ሆኖ ተቀምጦ ያንን ህብስት በቃ እንግዲህ
የግብር የግብር ጓደኛው ይከተለው፣ እኔ አይደለሁም።
ችግር የለውም። እንግዲህ አይ ያው ይታወቃል፣ የኦርቶዶክስ ቤተክርስቲያን አገልጋዮች በስድብ ትታወቃላችሁ። እኔ ለአንተ አሁን እንደዚህ ብዬ
አይደለም፣ እኔ ምንም ምንም
የቤተክርስቲያን አገልጋይ እንደሆን ካውቃለህ፣ ግን አልመልስልም። ችግር የለውም። እኔ በዋናው በእውቀት ማለት ነው የግብር ልጅ ምናምን ነገር ብሎ የሚል ችግር የለውም። እኔ ሳይገባኝ ቀርቶ አይደለም እንጂ ልንገርህ ብዬ ብል እስኪ ነስርህ ድረስ እነግርሃለሁ፣ በግዕዝም በምንም ማለት ነው። ግን እኔ እንደዛ አልናገርም። በክርስቶስ ኢየሱስ የተዋጀው ነን።
አይ ተው እሱ እሱ ያው ይሄ ንግግር ታዲያ ምንድን ነው?
እንመለስ፣ አድምጠኝ።
እስኪ ነስር ማለት
እንመለስና አንተ የግብር ልጁ እያልከኝ እኔ ምንም ነገር አላልኩም። እንመለስና ስለ ጌታችን ስለ ኢየሱስ ክርስቶስ እናወራ። ጌታችን ያንን እውነተኛ የተለወጠውን ህብስት እናንተ ለውጦታል ብላችሁት የምትሉን ህብስት በልቶታል አልበላውም ነው እየጠየኳት። አቅምሶ ሰጣቸው ብለህ ስላልከኝ በልቶታል እያልከኝ ነው። ስለዚህ ጌታችንም ቀምሷል ከዛ ህብስት፣ ሐዋርያቱም በልተውታል ከዛ ህብስት። ጥያቄ አሁን ምንድን ነው? ኢየሱስ ክርስቶስ የራሱን ስጋ እንዴት ይበላል ነው የኔ ጥያቄ። መልስልኝ፣ መልስልኝ። ኢየሱስ ክርስቶስ የራሱን ስጋ እንዴት ይበላል?
የባህሪው አይደለም ምስጋና የባህሪው እኮ
እንዴት የራሱን ስጋ ይበላል?
ምስጋና የባህሪው ነው። ከማንም ምንም አይሻም።
አጸያፊ፣ አድምጠኝ፣ አጸያፊ ነገር እኮ ነው የራሱን ስጋ መብላት ማለት አጸያፊ ነው። ለጌታችን ለኢየሱስ ክርስቶስ እንደዚህ አይባልም። አጸያፊ ነው፣ አጸያፊ ነው። እሺ የራሱን ስጋ ራሱ በላ እያላችሁ ያለወጠው ለወጠ ብሎ በሚል አበሳችሁን እየጠበሳችሁ እልም ያለ የምንፍቅና ትምህርት ውስጥ ያላችሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች ናችሁ። መጽሐፉ የማይለውን ትሏላችሁ። መጽሐፍ ቅዱስ የማይለውን
አሁን የትኛው ነው ትክክለኛው
በማስረጃ እናውራ። ኤርሚ።
እንችላለን።
አንተ የምታደርገው?
Okay እንችላለን።
ኤርሚ ከመጀመሪያው
Okay እንችላለን።
ጨዋነት በተሞላበት መልኩ ተናገር።
ክፍለ ዘመን ጀምሬ በማስረጃ አሳያለሁ።
ስርዓት ባለበት መልኩ
እሺ እኔ ብቻ እንዳላወራ ዲያቆን እሺ ያሬድ እሺ mute አድርገው።
ስርዓት ባለበት ጨዋነት በተሞላበት
እኔ እናንተ ጨርሰናል።
ያሬድ አንድ ይቅርታና አንድ
ስርዓት ባለበት ተናገር።
እኔ እናንተ ጨርሰናል። ያሬድ እኔ እናንተ ጨርሰናል። ሌላ ብዙ አገልጋዮች ስላሉ ለእነሱም እድል እንስጥ። ከዛ በመረጃ ያወሩ። ዲያቆን አግዝ እያለ I think አንድ ያለ ዳኒ አለ። ስፒሮስ ከዲያቆን አግዝ ጋር አውራና አንድ ቀን
አዎ፣ ስራ ስላ ያልከኝ አንተ ራስህ እየነሰረ መሆኑን ግን ልታረጋግጠው ይገባል።
ኧረ አሁን
በቃ እኔ
እንዲህ አይነት ቃል ጥሩ አይመጣም።
የእግዚአብሔርን ቃል ከፍተን መሰዳደብ ትክክል አይደለም።
አልናገርም ብያለሁ። ያሬድ ያሬድ
ወይም መጽሐፉን ዝጉትና ፖለቲካ ወይም ሌላ ነገር አውሩ። የእግዚአብሔርን ቃል ከፍተን እንደዚህ መሰዳደብ ጥሩ አይደለም ከሁለታችንም።
እኔ ምንም ነገር አላልኩም። ልናገር ብዬ ብል እስኪ ነስር ነው ያልኩት እንጂ እኔ ክፉ ነገር አልተናገርኩም። አንተ ነህ ዲያብሎስን ማነው ይሁዳን ጠርተህ የማይመለከተኝን ሰው አምጥተህ
ይኸው እየተናገርኩ እኮ ነው። እናንተ የኢትዮጵያ ኦርቶዶክስ ተዋሕዶ የምትባሉት እያልኩ
ያሬድ ይቅርታ፣ ያሬድ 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 አንድ በቃ በቃ ያሬድ
ያሬድ mute አድርግልን እንዴ መልስ መመለስ ያቀተ ነው እንዴ እንትን የምትለው? እኔ አልሰደብኩም። አንተ ነህ
ኤርሚ ግን እኔ ኤርሚ ግን እኔ የምጠይቅህ ነገር ከርዕሱ ውጭ ነው፣ ስለ መጽሐፍ አይደለም። ብዙ ጊዜ እኔ ስታስገባ block ታወጣኛለህ። እንደዚህ ግን ሲሰድቡ ቁጭ ብለህ ትሰማለህ።
እኔ block እኔ block አድርጌ አላውቅም። እኔ block አድርጌ አላውቅም። አወርድሃለሁ እንጂ block አድርጌ አላውቅም። ያደረጉ ሌሎች ሰዎች ካሉ
Okay እና ታወርደኛለህ፣ እንትን ትለኛለህ። ግን እንደዚህ ቁጭ ብለህ ሲሰድቡ ሌሎቹም ምንም አትልም። እኔ ተሳድቤ አላውቅም። ለማንኛውም ወደ ርዕሱ እንምጣና መጽሐፍ ቅዱስ ላይ ምንድን ነው የሚለው?
ስፒሮስ አንተ ተሳድበህ እንደማታውቅ እኔ መሰክርልሃለሁ። የአንተ ትልቁ ችግርህ ስሙን ስማን ብለን ስንል አትሰማም፣ ያለ አርዕስት ትጠይቃለህ።
እሺ፣
ይሄ ነው መደማመጥ ላይ ካለ አንዳንድ ጊዜ ጥሩ አንዳንድ ጊዜ
አይደለም ሀሳብ ስለማታስጨርሱ ነው እንጂ ይቅርታ፣ ሀሳብ ጠይቁ። ሌሎቹ እኔ ቤት ገብተው በጸባይ ነው። ሌሎቹን ቤት ገብቼ በጸባይ፣ እናንተ ስትመጡ ራሱ እኔ በጸባይ ነው የማናግራቸው። እንደ ሌሎቹ እንትን አላቸው።
በቃ ችግር የለም። በጸባይ ካናገርከን በጸባይ ካናገርከን ከዲያቆን ጊዜ ጋር ቀጥሉ በዚሁ ጉዳይ ላይ።
የፈለግከውን ጠይቅ። አዎ እሺ
ከዛ አንዴ ከዳንዬ ጋር ትቀጥላላችሁ። እኔ ብቻዬን እንዳላወራ ብዬ ነው። ተባረኩ። አግዜ ትችላለህ አይደል?
አዎ ኤርሚ።
Okay ቀጥሉ ከስፒሮስ ጋራ። ዳንዬ ከአንድዬ ጋራ ትቀጥላላችሁ። ዳንዬ የቤቱ ምራው ትንሽ ሻይ ልጠጣ፣ ጸጋ ይብዛላችሁ።
እሺ።
ዳኒ ያሬድም ከጠበቀን እናወራለን።
ኤርሚ ኤርሚ ትናንትና ጥሩ ነገር ሲናገር ነበር። ለተጻፈው ነገር ታማኝ እንሁን ሲል ነበር። ዘጸአት ስለ እግዚአብሔር ለንጉሱ በህልሙ ታይቶት ስለ አብርሃም ይጸልይ የለ በሚለው እንትን ላይ ለተጻፈው ታማኝ እንሁን ሲል ነበር። ዛሬ ግን ይህን ታማኝነት አላገኘሁለበትም። ክፍሉ ምንድን ነው የሚለው እስቲ እናንብበው። ማቴዎስ 26 ቂጣ ሰጠዋችሁ ነው የሚለው ወይም ስጋዬን ሰጠዋችሁ ነው የሚለው?
እሺ ቆይ አሁን ወደ እንትኑ ከመግባታችን በፊት ስፒሮስ
እሺ ቀጥል። እሺ ቀጥል ቀጥል።
ከትናንት ወዲያ መሰለኝ አይደል ያለው? ትናንት አይደለም ከትናንት ወዲያ አዎ፣ ልክ ነው።
ብሎታል።
እኔም ነበርኩኝና ልክ ነው። ግን አሁንም ያው ከቃሉ ውጭ የሆነ ነገር የተናገረ አልመሰለኝም። ምክንያቱም ያው እየተነጋገሩ የነበረው ህብስቱ ወደ ስጋነት ተለውጧል ወይ ነው። ወደ ስጋነት ተለውጧል ወይ? አንተ እንደዛ ብለህ ነው የምታምነው?
አዎ፣ ክፍሉን እንይ። ተለወጠም አልተለወጠም ሳይሆን ኢየሱስ ክርስቶስ ምንድን ነው የሰጣቸው? የሰጣቸው ነገር ምንድን ነው? መጀመሪያ እሱን እንይ። ከዛ ያ ነገር ለምንድን ነው የሰጣቸውንም ሚል ቀጥታ በተጻፈው በቃሉ ለቃሉ ለተጻፈው ተለወጠው አልተለወጠው አልተለወጠውም ውስጥ አንገባም።
እኮ በመጀመሪያ አሁን ተለውጧል ነው ወይ የምትለው ነው። ወደ ክፍሉ እንሄዳለን።
እኛ ካቶሊክ ነው ተለውጦ እንደዚህ ሆነ እንደዛ ሆነ የሚለው። እኛ ቀጥታ እግዚአብሔር ኢየሱስ ክርስቶስ ስጋዬ ነው ሲል አሜን ብለን የተቀበልነው በእምነት። በጥርጥር እንዴት ይሆናል አንተ በልተሃል፣ አንተ ከበላክ እንዴት ይሄ አስጠያፊ ነው ምናምን አንልም። ስጋዬ ነው ካለ አሜን ብለን ነው። እምነት ማለት ይሄ ነው። ክፍሉ ምንድን ነው የሚለው? ሶስቱም መዝግበውታል። ሉቃስም መዝግቦታል፣ ማርቆስም ማቴዎስም መዝግበውታል። ሶስቱም የተለያየ ነገር አንዳንድ ነገር ቁጭ ቁጭ ያደርጋሉ። ከዛ ከጥንት አባቶች ደግሞ አሳያለሁ ከመጀመሪያው ክፍለ ዘመን እንቀጥል።
አዎ፣ ያው የጥንት አባቶች ትምህርት ከመጽሐፍ ቅዱሱ ትምህርት ጋር የተስማማ መሆን አለበት። በተለይ ከስጋው ደሙ ጋር ተያይዞ ዞሮ ዞሮ ያው የምንነሳው ከመጽሐፍ ቅዱስ ነው። እኔ አሁን ይህንን መጀመሪያ ያስቀደምኩልህ ጥያቄውን ለምንድን ነው ያቆሙት እዛ ጋር ስለሆነ አንተም የገባኸው በዚያው ሰዓት ስለሆነ ድንገት ህብስቱ ተለውጦ አማናዊ ስጋ ይሆናል ወይ፣ ወይኑ ተለውጦ አማናዊ ደም ይሆናል ወይ የሚለውን አንተ እንዴት ነው የምታየው ለማለት ነው። ስለዚህ ከክፍሉ ይህንን እስኪ ያሳየኝ ወይም ምንድን ነው የምታምነው?
ተለውጦ የሚል የለም። አማናዊ እውነተኛ ስጋና ደሙ እንደሆነ ይናገራል። እናንብበው። ማቴዎስ 26 ከ26 ጀምሮ ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም እንጀራ የሚለውን ከእሱ አፍ አንሰማም። አሁን ከጸሐፊው አፍ ከማቴዎስ ነው የምንጽፈው። ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠ፣ እንካችሁ ብሉ፣ ይህ ስጋዬ ነው አለ። ምን አለ? ይህ ስጋዬ ነው አለ።
ስጋዬ ነው።
አዎ፣ ስጋዬ ነው አለ ይላል። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎቹ ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ይህ ነው እያለ የሰጣቸው ነገር ስለ አዲስ ኪዳን የሚፈሰው ደሜ ነው እያላቸው ነው። ለእኛ ደሙን የፈሰሰው እንጂ ምሳሌ አልፈሰሰልንም። ነገር ግን እላችኋለሁ
ምሳሌ ያለ የለም እኮ አሁን ይኸውልህ፣ ምሳሌ ያለ ሰው አለ
አይደለም። እንትን እያልኩት ነው። ቀጥታ ስጋዬ ደሜ ብሎ ነው የተናገረው።
በቃ ማለቴ አንተም እንደ ቃሉ ሁን ለማለት ነው። ይኸውልህ አንተም አሁን የተጻፈውን ነው ማንበብ ያለብህ።
አይ እኔ ምሳሌ ነው አላልኩም። ምሳሌ ነው አላልኩም እኮ የተጻፈው
የተጻፈውን ነው አይ ቅድም አሁን ኤርሚን ስለ ቃሉ ስታነሳ እንደ ቃሉ እንናገር ብለህ ስለነበረ ምሳሌ ነው አላለም ማለት ለምን አስፈለገ? ምሳሌ ነው አላለም ማለት
ምሳሌ ነው የሚሉ አግዛቸው። ምሳሌ ነው የሚሉ የሉ።
እኔ ሊኖሩ ይችላሉ። አሁን እየተነጋገርን ያለ ነው።
ለዚህ ስለማቅ ስለምንወያይ ብዙ ጊዜ እንተዋወቃለን።
ለምሳሌ
ከአንተ ጋር እንደዚህ ባትልም አንተ አላልክም፣ አንተ አላልክም።
እኔ አሁን ምሳሌ ነው አላልኩም። እኔ አሁን ምሳሌ ነው ብዬ አላምንም። በቃ ስለዚህ በቃ የተጻፈውን ብቻ እንበል ነው።
ብዙ ሰው ስለሚሰማ እሺ በቃ በተጻፈው ብቻ እሺ፣ አመሰግናለሁ። በተጻፈው ብቻ ኢየሱስ ክርስቶስ ይህ ስጋዬ ነው አለ።
በቃ
አሜን ብዬ እቀበላለሁ። ይህ ስለ ብዙዎቹ ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። መጀመሪያ ምን እንደሚሰጣቸው ተናገረ። እዚህ ጋር ሀሳብ ከሌለ እንግዲህ የተጻፈውን ያነበብኩት አሜን ብዬ እቀበላለሁ። አንተ አሜን ብለህ ትቀበላለህ አትቀበልም? እሱን አንተ ቀጥል።
አዎ እኔም እንደዚሁ ነው እኮ እዚህ ጋር የተጻፈው ህብስቱን አንስቶ ስጋዬ ነው አለ፣ ወይኑን አንስቶ ደሜ ነው አለ። ስለዚህ ህብስቱንና ወይኑን የጌታ ስጋና ደም ብለን ነው አምነን የምንቀበለው። ከዚህ አልፎ ግን ያው ተለውጦ አማናዊ ይሆናል የተለያየ ሀሳብ ሰዎች ይሰነዝራሉ። መጽሐፉ ግን የሚለው ተለውጦ ስጋ ይሆናል፣ ተለውጦ ደም ይሆናል ሳይል ኢየሱስ እንጀራውን ወይም በእኛ አነጋገር ህብስቱን አንስቶ ስጋዬ ነው አለ፣ ወይ ጽዋውን አንስቶ ደግሞ ደሜ ነው አለ የሚለውን ነው የምናምነው። ስለዚህ በህብስቱና በወይኑ
ቀጥታ አይደል? ስጋዬ ነው ሲለ ስጋዬ ነው ብለህ ነው የምትቀበለው።
አዎ።
ደሜ ነው ስል ደሜ ነው አሜን ብለህ ነው የምትቀበለው። አሁን ተለወጠ እንደዚህ የሆነ ምሳሌ ነው አይልም ክፍሉ። አሜን ብለን መቀበል ያለብን ታማኝ ከሆነ አዎ።
አዎ፣ እዚህ ጋር እንደሱ የሚል ነገር የለም።
እዚህ ጋር የሚገርም ነገር ስለ ብዙዎቹ ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ይላል የሰጣቸው ነገር።
እሺ።
ማርቆስ ላይ ደግሞ ሌላ የሚጨምረው ነገር አለ። ማርቆስ 14 ላይ አዎ ሌላ
ምን ይጨምራል? እሺ እንሂድ።
እዚህ ማርቆስ ላይ እንዲህ ይላል 24 14 24 ላይ እርሱም ይህ ስለ ብዙዎች ይላል የሚፈስ የአዲስ ኪዳን ደሜ ይህ ነው ይላል። ስለ ብዙዎች የሚለውን ይጨምራል። እዛ ጋር የለም። ሉቃስ ላይ ደግሞ ለመታሰቢያ አድርጉት ይላል።
አዎ።
ሁሉንም እኛ አሜን ብለን እንቀበላለን።
ስለዚህ ለመታሰቢያው ነው የሚደረገው፣ የሚደረግበት ዓላማ ያ ነው ማለት ነው። እሺ ግን ስለ ብዙዎች እኮ የሚለው ማቴዎስም ላይ አለ አይደል? ስፒሮስ?
ስለ ብዙዎች አይልም። እስኪ ማቴዎስ ላይ እንየው።
አይ ይላል፣ አንብበዋል እኮ ቅድም። እሺ 28 ላይ
ድንገት ካላስታወስኩት ይቅርታ።
አዎ ይላል ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ይላል።
ስለ ብዙዎች ይላል። አዎ ይላል።
ሁለቱም ጋር ይላል። እሺ
ቆይ ቆይ የሆነ ነገር እንትን ብሎኝ ነው።
እሺ ወደ ሉቃስ ስንሄድ
ሉቃስ 22 ላይ ደግሞ
ስፒሮስ ቀጥሎ ወይን ይለዋል። ቀጥሎ ባለው ቁጥር
እንጀራ 22 19 እንጀራውንም አንስቶ አመሰገነ፣ ቆርሶም ሰጣቸው።
ቆይ ቆይ
ስለ እናንተም የሚሰጥ ሥጋዬ ይህ ነው፣ ይህንንም ለመታሰቢያ አድርጉት ይላል።
አዎ እዚህ ጋር ደግሞ የሚጨምርልን
መታሰቢያ ለመታሰቢያ አድርጉት ይለዋል።
በህብስቱና በወይኑ የሚደረገው ስጋ ወደሙ የሚደረግበት ዓላማ ለሱ መታሰቢያ እንደሆነ ነው አይደል የሚናገረው?
አሁንም ጨመርክ፣ እንደዛ አይልም።
አይ እሺ፣ ለመታሰቢያ ያድርጉት ማለት ምን ማለት ነው?
ለመታሰቢያ አድርጉት ያለው ምንድን ነው? ስጋና ደሙን ነው። ስጋና ደሙን ሲቀበሉ ሰዎች ይሄ ስጋና ደሙን ሲቀበሉ ያስባሉ።
እኮ መታሰቢያው ነው የሚያደርግ
ኢየሱስ ክርስቶስ የተሰቀለበትን ያሳለፈው መከራ ያስባሉ።
በቃ እሱን ነው። እሺ
መጀመሪያ ምን እንደሚሰጣቸው ምን እንደሆነ የሚሰጣቸው ተናገረ። ስጋና ደሙን ይሰጣል። ስጋና ደሙን ሲቀበሉሳ ይሄንን ኢየሱስ ክርስቶስ ያሳለፈውን ነገር ያስባሉ።
አይ ሲቀበሉ ሳይሆን ይህን ስትቀበሉ የሚልም የለም እኮ አሁን እዚህ ጋር ያው እያነበብን ከሄድን ይህን ለመታሰቢያ ያድርጉት ነው ያለው።
ሰጣቸው አንድ ነገር ሰጠው ከተባለ ያኛው አይቀበልም። እንጀራውንም አንስቶ አመሰገነ፣ ቆርሶም ሰጣቸው።
እሺ እኔ አሁን አንድ ጥያቄ ልጠይቅህ።
ሰጣቸው ካለ አይ አልተቀበሉም፣ ተቀበሉ የሚል መጻፍ አለበት አንልም።
አይ
አሁን አለመግባባት እንትን አንበል።
አይ ላለመግባባት ሳይሆን ይህን ለመታሰቢያዬ አድርጉት ማለቱን ነው። እንደሰጣቸው እንደተቀበሉ ያው understood ነው ይታወቃል። ግን ይህ ስጋዬ ነው አለና ይኸውልህ፣ ይህ ስጋዬ ነው አለና ልክ ሲቀበሉት የሚል ነገር የለም። ይህ ስጋዬ ነው፣ ከዛ በኋላ ይህን ለመታሰቢያዬ አድርጉት አለ። ስለዚህ ስጋ ወደሙን የምናደርገው ምክንያቱም አድርጉት ነው የሚለው፣ ለመታሰቢያ አድርጉት ነው የሚለውና እሱን ነው የምናስብበት፣ የክርስቶስን መታሰቢያ ነው የምናደርግበት ነው። ሌላ ሀሳብ ለመጨመር አይደለም።
እሺ ሰጣቸው ይላል አይደል?
አዎ በዚህ እንስማማለን።
ሰጣቸው ካሉ ተቀበሉ ነው አይደል?
አዎ።
ስለዚህ እኔ የምጠይቀው አግዛቸው አንድ ጥያቄ ልጠይቅህና ኢየሱስ ክርስቶስ ምን ሰጥቷቸው ነው ለመታሰቢያ አድርጉት ያለው? ዳቦ ሰጥቷቸው ነው ወይም ስጋና ደሙን ሰጥቷቸው ነው?
ህብስትና ወይኑን ነው የሰጣቸው። ህብስቱና ወይኑን ስጋዬ ነው ደሜ ነው ብሎ ሰጥቶ ይህ ስጋዬ ነው አላቸው።
ኢየሱስ ክርስቶስ የሰጣቸው ይህንን ዳቦ ለመታሰቢያ ያድርጉት አይልም።
እኮ
ይህንን ወይን ለመታሰቢያ ያድርጉት አይልም።
ህብስቱና ወይኑ የክርስቶስ ስጋና ደም ነው።
ልጨርስ አንዴ።
የክርስቶስ ስጋና ደም ነው። ከዛ ይህን ለመታሰቢያ አድርጉት አላቸው።
ምኑን ነው ለመታሰቢያ የሚያደርጉት?
ምን ሰጥቷቸው ነው?
ህብስቱንና ወይኑ በህብስትና በወይኑ የሰጣቸውን ስጋ ወደሙን ነው።
አይልም። አይልም። አንተ አትጨምራ።
ስለዚህ እሺ፣ ስለዚህ አሁን አንተ እያልክ እኮ አንተ አሁን እያልክ ያለኸው አንተ እያልክ ያለኸው ተለውጧል ነው ወይስ ምንድን ነው?
በተጻፈው እንተማመን አልተባባልም? ላንብብልህ። እንደዚህ ላንብበው።
እንዳልተለወጠ ቅድም ተናግረሃል።
ተለውጧልም አላልኩም፣ ምንም አላልም። ክፍሉ በሚለው እንካችሁ ብሉ፣ ይህ ስጋዬ ነው ነው ያለው። ይህ ስጋዬ ነው። ይሄ የሚሰጣቸው ነገር ስጋዬ ነው ብሎ ነው የሰጣቸው።
ልክ ነው።
ይሄ ቅድምም ስል ነበረ።
እሺ
ይሄ ዳቦ ነው ለመታሰቢያ አድርጉት አላለም። ይሄንን ወይን ውሰዱ ለመታሰቢያ አድርጉት አይደለም ያለው። መጀመሪያ ምንድን ነው የሚሰጣቸው ተናገረ። ይሄ ስጋዬ ነው፣ ይሄ ደሜ ነው አለና ከዛ ይሄንን ነው ለመታሰቢያ የሚያደርጉት የሚሰጣቸውን ነገር አይደል?
እሺ መልካም። ይህንን ይዘን ወደ እንትን እንሂድ፣ አንደኛ ቆሮንቶስ እንሂድ።
እዚህ ጋር እንስማማ።
ይህንን እኮ ይህንኑ ሐሳብ ይዘን ከዚሁ ሐሳብ አንወጣም። ከዚሁ ሐሳብ አንወጣም። አንደኛ ቆሮንቶስ ላይ
ቀጥል። አንደኛ ቆሮንቶስም እንሂድ።
ምዕራፍ 11 ከቁጥር 23 ጀምሮ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና እያለ ይናገራል። አሁን ስጋ ደም ወይም ጽዋ ካለ በኋላ መልሶ እንደገና እንጀራ ጽዋ ይለዋል። እንደዚህ ማለቱ ምን ችግር አለው? አሁን አንተ ህብስት ነው አልክ። ህብስቱን ስጋዬ ነው አለ። ስጋዬ ካለው በኋላ ግን ህብስት አይባልም እያልክ ነው። ጳውሎስ ግን ስጋ ካለ በኋላ መልሶ ይህን እንጀራ ይላል።
አዎ፣ እዚሁ ጋር እኮ 27 ላይ ካነበብከው ስለዚህ ሳይገባው ይህንን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት እያለ ነው።
አዎ ግን ከላይ ይህን እንጀራ በበላችሁ ጊዜም ይላል።
ለምን
ይኸውልህ ይህ ስጋዬ ነው ካለ በኋላ ይህን እንጀራ ይላል።
እኮ
ስለዚህ እንደዚህ ማለት እንጀራው የጌታ ስጋ አይደለም ማለት አይደለምና አሁን አንተ እንደዚህ ስላል የተለየ ነገር እንደተናገርን አድርገህ አትውሰደው ለማለት ነው የኔ ሐሳብ።
ገባኝ። ይህ ምን ማለት ነው? ይህ በአማርኛ ይህ ምን ማለት ነው?
ይህ ማለት
ይህን ለመታሰቢያ አድርጉት ሲል ይህ የሚለው ቃል ምን ማለት ነው? ከሌላ የሚለይ ነገር ነው አይደለ?
ስጋውን ነው የሚያሳየው ማለት ያንኑ ነው እንጂ ያንኑ ነው የሚጠቁመው ጠቋሚ ነው።
የሚያሳይክ ነው እኮ ይህንን ሲልክ ቆይ ላንብብልክ አንዴ። አንዴ ቆይ ቀጥል እስከዛ።
እሺ አሁን እኔ ምንድነው አንተ ህብስቱን እንጀራ ያለው ማቴዎስ ነው ወይም ጸሐፊው ነው። ኢየሱስ ግን ስጋዬ ነው ያለው፣ ደሜ ነው ያለው። ስለዚህ ከዛ በኋላ እንጀራ ወይም ወይን ተብሎ ሊጠራ አይገባም የሚል አይነት ሐሳብ ነው እያካፈልከን ያለው። ግን ወደ ጳውሎስ መልእክት መተን ስናነብ የጌታ ስጋ የጌታ ደም ካለ በኋላ ይህን እንጀራ ይህን ጽዋ እያለ እንደገና መልሶ በዚያው ስም ይጠራዋል። በዚያ ስም መጥራቱ መጀመሪያ ከተሰጠው ክብር የሚቀንሰው ምንም ነገር እንደሌለ ልንረዳ ይገባል። ዞሮ ዞሮ ህብስቱና ወይኑም ብንል ስጋው ደሙም ብንል ስለዛው ስለ አንዱ ነው እየተናገርን ያለውና እንደው በአጠራሩ የተለየ ነገር እንዳለ አድርገን ማሰብ ያለብን አይመስለኝም። ምክንያቱም መጽሐፉ የሚለው ልክ አሁን ባየነው መንገድ ስለሆነ ስለዚህ እዚህ ጋር እኔ ብዙም ነገር አይታይም። ግን ከዚህ ወጣ ብዬ ሌላ አንድ ጥያቄ መጠየቅ እፈልጋለሁ አንተን ስፒሮስ።
ጠይቀኝ፣ ክፍሉን በደንብ እንየው። ሐዋርያው ጳውሎስ የተቀበለው ነገር አለ ከጌታ። ጌታም 27 ላይ ይናገራል። ለእናንተ ደግሞ አሳልፌ የሰጠኋችሁ እኔ ከጌታ የተቀበልኩት ነው ይላል።
ከጌታ የተቀበለው እንግዲህ ቁራጭ ዳቦና ወይን አይደለም። ከጌታ ኢየሱስ አሳልፎ በተሰጠበት ጊዜያት ሌሊት እንጀራውን አንስቶ አመሰገነ፣ ቆርሶም ጌታ የሚለውን ነው የሚለውን እንካችሁ ብሉ፣ ይህ ስለ እናንተ የሚፈስ የሚሆን ስጋዬ ነው።
ብሉ።
አዎ ስጋዬ ነው፣ ይህንንም ለመታሰቢያ አድርጉት አለ። ማርቆስ ሉቃስ ላይ እንደተጻፈው።
አዎ፣ ስጋውን ለመታሰቢያው እንዲያደርጉት።
Okay፣ እዚህ አሁን ሁለታችሁም ሀሳብ ጋር ልግባ፣ ለሁለታችሁም ማለት ነው። ማን ነው mute አድርገው? አግዜ mute አድርገው። አንተ ጋር መሰለኝ mute አድርገው።
ድምፅ የለም።
አግዜ mute አድርገው። አንተ ጋር መሰለኝ።
እኔ ጋር ድምፅ የለም። እሺ።
እሺ፣ አሁን እንትን ብሏል። እሺ okay፣ ለሁለታችሁም ነው ጥያቄ የምጠይቀው፣ ለስፒሮስም ላግዝም። ቆይ የቅዱስ ጳውሎስን የቆሮንቶስ ላይ ያለውን የሆነ ሰው ተደብቋል ማለት ነው። እሺ፣ ስለዚህ ልዘርግፋችሁና ከእንደገና ልመልሳችሁ። የሆነ ሰው ተደብቋል።
ኤርሚ፣ የኔ ሰዓት ግን እየደረሰ ነው ስራና አንድ ቶሎ እንጨርስና ጠይቀንና በኋላ ሌላ ጊዜ እንቀጥላለን።
እሺ፣ ችግር የለም። እሺ፣ ምን እንደምጠይቃችሁ የቆሮንቶስ ላይ ከመምጣቴ በፊት ራሱ ጌታችን የተናገረው ላይ በአዲስ ኪዳን በወንጌላት በተጠቀሰው ላይ ይህ በደሜ የሚሆን ማነው ለኃጢአት ይቅርታ የፈሰሰው ነው ያለው፣ የሚፈስ ነው ብሎ ያለው።
የሚፈስ ነው ያለው።
የሚፈስ ማለት የአሁን ጊዜ፣ አዎ፣ የሚፈስ ማለት የአሁን ጊዜ ነው ወይስ የወደፊት ጊዜ አመልካች ነው?
ወደፊት አልፈሰሰም ነበር፣ ሳይፈስ ነው የሰጠው።
ስለዚህ እዛ ጋር አማናዊ ስጋና ደሙን ሳይሆን የሰጣቸው ህብስትና ወይኑን ነው። የሁለታችሁም የዲያቆን ያግዝንም ያንተንም አልቀበልም እኔ።
አዎ፣ እኛ ያው ኢየሱስ ክርስቶስ ያለንን የተቀበልነው።
የሚሆን ነው ያለው። አንደኛ ይኸውልህ፣ አንደኛ ቅዱስ ጳውሎስ ቆሮንቶስ ላይ የተጠቀመው ቃል፣ የቆሮንቶስ ላይ የተጠቀመው ቃል ለአዲስ ኪዳን የሚሆን ነው ብሎ ያላቸው አንድ የጳውሎስን ግን እንተው፣ ቆሮንቶስ በኋላ ላይ ስለሆነ የተጻፈው፣ ቆይቶ ስለሆነ ጳውሎስ ለሐዋርያነት የተጠራው፣ ጌታ ግን የተናገረው ላይ ለአዲስ ኪዳን የሚፈስ ነው እንጂ ያለው የፈሰሰው አላለም። የፈሰሰው ብሎ ቢል ኖሮ በዛው በጸሎት ሐሙስ ላይ የፈሰሰ ስለሆነ እውነተኛ ነው ብለን እንጠራዋለን። የሚፈስ ብሎ ካለ የወደፊት ጊዜ አመልካች ነው። ሐሙስ ነው ይሄን ያሰጣቸው፣ አርብ ነው ገና የፈሰሰው። ስለዚህ እውነተኛ ደሙ አርብ የፈሰሰው እንጂ እውነተኛ ደሙ ሐሙስ የሰጣቸው ወይን አይደለም። እሱ መታሰቢያው። እውነተኛ ደሙ ቀራንዮ፣ እውነተኛ ደሙ፣ ቆይ ልጨርሻለሁ። እውነተኛ ደሙ እውነት ቆይ ልጨርሻለሁ። እውነተኛ ደሙ ቀራንዮ ኮረብታ ላይ የፈሰሰው የእግዚአብሔር ልጅ ደም እንጂ ጸሎተ ሐሙስ ላይ የሰጣቸው ወይን አይደለም። እንደዚሁም ሲናገር እሱን ከሰጣቸው በኋላ እኮ እንዲህ አለ፣ ከዚህ በኋላ ይህን ከዚህ የሆነውን በእግዚአብሔር መንግስት ተመልሼ እስከመጣ ድረስ ከዚህ የወይን ጠጅ አልጠጣም ብሎ ተናግሯል። የወይን ጠጅ ብሎታል እዛው ጋር ማለት ነው። ከዚህ የወይን ፍሬ አልጠጣም ብሎ ተናግሯል። እላይ በደሜ የሚሆን አዲስ ኪዳን ብሎ ካለ በኋላ ያ ግን የሰጣቸው ወይን መሆኑን ለማመልከት ከዚህ በኋላ ግን ደግሜ አልጠጣውም ከዚህ የወይን ፍሬ ብሏል። ስለዚህ እውነተኛ ደግሞ ቀራንዮ ኮረብታ ላይ እንጂ የፈሰሰው ሰው ቤት ውስጥ ተቆርሶ አልተሰጠም። ሰው ቤት ውስጥ ተቆርጦ የተሰጠው ህብስት ነው። ሰው ቤት ውስጥ ተቆርሶ የተሰጠው የወይን ፍሬ ጭማቂው ነው። ስለዚህ ያ ደግሞ የሚፈስ ብሎ ስላለ ለአርብ የሚፈሰው ለእውነተኛ ደሙና ለእውነተኛው ስጋ መቆረስ፣ አማናዊ ለሆነው ስጋ መቆረስና አማናዊ ለሚሆነው ደም መፍሰስ መታሰቢያ እንዲሆን የተሰጠው። የአንድምታ ትርጓሜውን ላሳያችሁና ከዛ ስፒሮስ ተናገር፣ ከዛ ጊዜ እየተናገራላችሁ፣ ከዛ ወደ ሌሎች ወንድሞች እንሄዳለን።
አንድምታውን በኋላ ከ20 እዛ ስራ መድረስ አለብኝ። አሁን ከ12 ነው።
Okay። እና ለመናገር ፈልገህ ነው?
አዎ።
Okay፣ ትችላለህ። Go ahead።
እሺ፣ ማቴዎስ ላይ ስናይ ማቴዎስ 26 አዲስ ኪዳን በምንድን ነው የሚጸናው? በደም ነው አይደለ?
አዎ።
እንደዚህ ይላል 28 ላይ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ይላል። የአዲስ ኪዳን ደሜ ይህ ነው።
አዎ፣ የሚፈስ ስፒሮስ የእሷን ቃል እንዳትረሳት።
ማቴዎስ
አዎ፣ የሚፈስ የሚለው እንዳትረሳው። ማቴዎስ የሚጻፈው ሉቃስ ሲጽፉት የሚፈስ ነው ብሏል።
አልረሳውም አልረሳውም። እኛ ፈሰሰ ብለን አናቅም። ፈሰሰ ብለን አናቅም። ጌታችን ኢየሱስ ክርስቶስ አስቀድሞ ሳይፈስ በፊት ደሙን ሰጠን ብለን ደሜ ነው ሲል አሜን ጽዋውንም አንስቶ ይላል።
በቃ
ልብ በሉ፣ አዲስ ኪዳን በምን አዎ፣ የሚፈስ ነው የሚለው ፈሰሰ አላልኩም።
የሚፈስ ካለ ይኸውልህ፣ ስፒሮስ የሚፈስ ካለ የመጪ ጊዜ የወደፊት ጊዜ ነው።
የመጪ ጊዜ ነው። ትንቢት ነው። አዎ፣ ትንቢት ትንቢት ስላችሁ ወደፊት የሚሆን ልጨርስ።
አዎ፣ በቃ። ስለዚህ አርብ ነው የሚፈሰው። አርብ ነው የሚፈሰው።
አዎ፣ ሙሴን ካስታወሳችሁ አዲስ ኪዳን በደሙ ነው የጸናው፣ ብሉይ ኪዳን ማለት ነው።
Yeah፣ ጨርስ። Yeah። ልክ ነው።
አሁንም አዲስ ኪዳን በደም ነው የሚጸናው። ኢየሱስ ክርስቶስ እንደዚህ ይላል፣ ጽዋውንም አንስቶ አመሰገነ፣ ሰጣቸው፣ እንዲህም አላቸው ሁላችሁም ከሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው፣ ይህ ነው እያለ እኔ አይ አሁን የምትሰጠኝ እኮ አንተ አልተሰቀልክም፣ ስለዚህ ሊሆን አይችልም አልልም። እዚህ ጋር እምነት ይፈልጋል። ቃል በቃል የተጻፈውን አምናለሁ። እኔ ጌታችን ኢየሱስ ክርስቶስ የአዲስ ኪዳን ደሜ ይሄ ነው ለብዙዎቹ ለኃጢአት የሚፈስ ነው ካለ አሜን ብዬ ክርክር ከሱ ጋር አልገባም። እንዴ አንተ እኮ ገና አልተሰቀልክም እያልኩ አልከራከርም። ስጋዬ ነው ካለ አሜን፣ ይሄ ነገ የሚፈስ ነው ካለ አሜን። ለምን የኃጢአት ስርየት እኮ ይሰጥ በብሉይ ኪዳን ብዙዎቹን ሲፈውስ የኃጢአትም ስርየት ይሰጥ ነበረ። ከኃጢአት ነጻ ስትባል እንዴ እንዴት ይሆናል ደም ሳይፈስ ኃጢአት ስርየት አለ እንዴ ብዬ አልከራከረውም። በሚፈሰው ደሙ የኃጢአቱን ስርየት ያስገኝ ነበር ገና ደሙ ሳያፈስ። እና እዚህ ጋር እምነት ይፈልጋል። አመሰግናለሁ።
Okay።
ስፒሮስ፣ እኔ ኤርሚ ቆይ ወደ አንተ ከመምጣቴ በፊት ስፒሮስን እኔ አንድ ልጠይቀው የፈለግኩት ጥያቄ ነበር። Okay ወጣ ነው አለ። እሺ ይቅርታ። እና ስፒሮስ
ስለሚዘጋጅ
ኢየሱስ ክርስቶስ ህብስቱንና ወይኑን የሰጠው ለደቀ መዛሙርቱ ነው አይደል?
ለደቀ መዛሙርቱ
እንጂ ለእግዚአብሔር መስዋዕት አድርጎ አቅርቦታል።
መስዋዕት ገና አልሆነም አልኩኝ እኮ። ይሄ ለሚፈስ እያለ ነው፣ ትንቢት እየተናገረ ነው።
ስለዚህ
ስለዚህ መስዋዕት አድርጎ ካላቀረበው እውነተኛ ስጋው አይደለም።
ስለዚህ ስጋ ወደሙ መስዋዕት አይደለም ማለት ነው።
ያ
መታሰቢያውን እንዲያደርጉ የተሰጠ ነው።
እሺ መስዋዕት እንደሆነ ደግሞ ላሳያችሁ። አሁን ሰዓቴ ይረፍዳል። አንደኛ ቆሮንቶስ ምዕራፍ 10 ላይ ከ15 እስከ 20
ነው እሱ የቆሮንቶስ ነው። እሱ የቆሮንቶስ ነው።
ያም ቢሆን እኮ
ስለ ራሱ ነው የሚናገረው። ሶስት መስዋዕት ነው እዛ ጋር የሚያየው። የአይሁዶችን መስዋዕት ያሳያል፣ ጣዖት አምላኪዎችንና የኢየሱስ ክርስቶስ ስጋና ደምን እንደ ጣዖት።
አይ ስጋ ወደሙን እኮ ይኸውልህ፣ ቆይ ቆይ
አግዛቸው ደግሞ የቤተክርስቲያን ቆይ ቆይ ስለ እንትን ጠየከኝ አይደል?
አይ ለምን መሰለህ ስፒሮስ ስፒሮስ አይ ወደ ቆሮንቶስ እኮ አይደለም መሄድ ያለብህ።
እሺ ቀጥል ቀጥል ቀጥል።
ይኸውልህ ስርዓቱን የሰራው ማቴዎስ 26 ላይ ነው አይደለም የሚነበበው? የጌታ ንግግር ነው። ጌታ ያንን ለደቀ መዛሙርቱ ብሉ፣ ጠጡ፣ ይህን ለመታሰቢያ ያድርጉት እንደ ሉቃስ ብሎ ሰጣቸው እንጂ የተወደደ መስዋዕት አድርጎ ኃጢአታችን የሚሰረይበት አድርጎ ለእግዚአብሔር አቀረበው ወይ ነው።
እሱን እኮ አስቀድም
እሱ ካላቀረበው ወደ ቆሮንቶስ ብትሄድ ይሄው ነው፣ ይሄው ስርዓት ነው ቆሮንቶስም ላይ የምናነበው እንጂ ቆሮንቶስ ላይ እዚህ ጋር ህብስትና ወይን ሆኖ መታሰቢያ እንዲደረግበት የተሰጠው ስርዓት ቆሮንቶስ ላይ ሄዶ መስዋዕት ሊሆን አይችልም።
አላቀረበም። ልክ ነው፣ ልክ ነው።
እሺ አሁን እንግዲህ እኔ ተናግሬያለሁ።
ስለዚህ መስዋዕት አድርጎ እሺ
አዎ ቃሉ እንደዛ ተጽፏል። መስዋዕት እንደሆነ ደግሞ የጥንት አባቶችንም ቆሮንቶስ ላይም አለ አለ ቆሮንቶስ ላይ
አይ መስዋዕት የሚል የለም እኮ መስዋዕት የሚል የለም። ይኸውልህ ኢየሱስ ህብስቱንና ወይኑን
አግዛቸው በቃ ተኩ ከ20 ሆነ። ሌላ ጊዜ እንቀጥለው።
እሺ እንቀጥላለን።
Okay እንችላለን
እሺ
አመሰግናለሁ። እንቀጥለዋለን።
እንችላለን።
መልካም
እንደዚህ በጠባይ ካወራን ሁልጊዜ እገባለሁ። አመሰግናለሁ። ሰላም ሁኑ።
መልካም እሺ
እሺ ሰላም።
በነገር ለምንድን ነው ተለውጧል አልልም የምትለው ይላሉ እኮ።
አይ ብሏል፣ ቅድም አለ።
ግን እኔ አልልም አለ
መጀመሪያ ላይ ጠይቆ ግን በኋላ ላይ ግን አለ ተለውጧል ብሎ የሚለውን ግሪኮች እናምናለን አለ።
አዎ እንደሱ ነው እንጂ አናምንም ማለቱ ስህተት ነው።
አዎ አይ መጀመሪያ ላይ አለና ከዛ አዎ ልክ ነው።
እኮ መጀመሪያ እኔ ጠይቄዋለሁ።
ጊዜ ይቀጥል።
ተለወጠ የሚለውን ቃል መጠቀም አልፈለገም። ያው ኤርሚ ቅድም ያነሳውን በሚመለከት ያው የእኔ ትኩረት የነበረው ህብስቱ በኢየሱስ ስጋ ከተባለ በኋላ ህብስት ተብሎ አይጠራም የሚል አይነት ስሜት ስለነበረው ያንን ተከትዬ ለመሄድ ነው። በእርግጥ ማስረጃው እዚሁ ማቴዎስ 26 ውስጥም ነበረ። እኔ ግን ያው ወደ ቆሮንቶስ ሄጄ ህብስት፣ ጽዋ ወይም ስጋና ደም ከተባለ በኋላ ተመልሶ እንጀራ፣ ጽዋ ስለሚባል ያው ያንን ለማሳየት ነው። ዞሮ ዞሮ ይህን ለመታሰቢያ አድርጉት ነው ያለው። የጌታችንን ኢየሱስ ክርስቶስን መታሰቢያ የምናደርግበት እንጂ ኢየሱስ ለእግዚአብሔር ያቀረበው መስዋዕት ስላልሆነ ደም ስጋ ስለተባለ በዚህ ኃጢአታችን ይሰረያል ማለት አይደለም።
ይሰረያል ማለት እንዳልሆነ ያው ግልጽ ነው። ስለዚህ በአጭሩ ይህንን ነው ማለት የምችለው። ግን በዋናነት አሁን ሊገነዘቡ የሚገባው ህብስቱንና ወይኑን ጌታችን ኢየሱስ ክርስቶስ ለእግዚአብሔር መስዋዕት አድርጎ አላቀረበው። በየትም ስፍራ መስዋዕት አድርጎ አላቀረበው። መስዋዕት አድርጎ ያቀረበው ራሱን ነው። ራሱን የተወደደ መስዋዕት አድርጎ እንዳቀረበ ሐዲስ ኪዳን በብዙ ቦታዎች ይናገራል። ራሱን ነው መስዋዕት አድርጎ በተለይም ዕብራውያን ውስጥ ሄደን ብናነብ አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ፣ በገዛ ደሙ ወደ ቅድስት ገባ ሁሉ የሚሉት ነገሮች የሚያሳዩት ኢየሱስ የሰዋው ራሱን ነው እንጂ ህብስትና ወይንን አይደለም።
Thank you.
ወይ ህብስትና ወይንን ይዞ ኃጢአታችንን ለማስተስረይ ወደ ሰማያዊቱ ቅድስተ ቅዱሳን አልገባም። ራሱን ነው የሰዋው። ህብስቱና ወይኑ ግን ጌታችን ኢየሱስ ክርስቶስ እንዳለው ይህን ለመታሰቢያ አድርጉት ባለው መሰረት የእርሱን መታሰቢያ የምናደርግበት የጌታ ስጋና ደም ነው። መለወጥ ምናምን የሚል ነገርም የለውም። ከክርስቶስ ስጋና ደም ጋር ህብረት ያለው እንደሆነ ቆሮንቶስ 10 ውስጥ ይናገራል። ስለዚህ በክርስቶስ ክርስቶስ ለተቀበለው መከራ ለሞቱ መታሰቢያ ሆኖ በራሱ የተደነገገ ነው። እንግዲህ የኦርቶዶክስ ቤተክርስቲያንም ይህን ለመታሰቢያ አድርጉት ትላለች ትልና ግን መታሰቢያ አይደለም ብላ ደግሞ በትምህርቷ ስትቃወመው እናያለን። ቅዳሴዋ ላይ ወለዝ ሶበ ትገብርዎ ተዝካረ ዚአየ ግበሩ ትልና ይህን በምታደርጉበት ጊዜ መታሰቢያዬን አድርጉ ብሏል ትልና ወደ ማስተማር ደግሞ ሲመጣ መታሰቢያ አይደለም እያለች የምትናገርበት ሁኔታ አለ። ግን ዞሮ ዞሮ ያው
እዚህ ጋር የአንድምታው ትርጓሜን ታውቀዋለህ። ጊዜ የቆሮንቶስን የተናገረችበት ላይ የአንድምታው ትርጓሜ የቅዱስ ጳውሎስ የአንድምታ ትርጓሜ ካላየኸው ብዬ ነው። እንደምታየው እርግጠኛ ነኝ። ለመታሰቢያዬ ብሎ የሚለው ነገ ስለ እናንተ የሚሰቀለው ስጋዬ ይህ ነው እንኩ ብሉ ብሎ ሰጣቸው ካለች በኋላ ምን ይላል? ለመታሰቢያዬም እንደዚህ አድርጉ አለ። በስንዴ ህብስቱ ማለት ነው፣ ጵርስፎራ በስንዴ። ከዛ እንደገና ደግሞ ለመታሰቢያ አድርጉት ብሎ አለ በወይኑ። ከዚህ ጋር ምን ይላል? ህብስቱንና ህብስቱን አክብሮት ለውጦት ብላ የምትለው እዚህ ጋር ነው። እንደሰጣቸው ለውጦ ብለው የሚለውን የቆሮንቶስ ላይ ትጠቀመዋለች። እንደሰጣቸው ወይኑንም አክብሮ ለውጦ ሰጣቸው። ግን መታሰቤን እንዲህ አድርጎ አለ በወይን ይላል። ወይኑን ያው ደሙን በወይን ስጋውን በስንዴ ህብስት ማለት ነው። ህብስትና በወይን ግን ለምን አድርጉት? ለመታሰቢያ አድርጉ እንዲያድርጉ አለ። መታሰቢያን እንዲህ አድርጉ አለ።
ያ ልክ ነው። እንግዲህ ስጋ ወደሙ ወይም የጌታ እራት በመጽሐፍ ቅዱስ ውስጥ መስዋዕት ተብሎ ተጠርቷል ወይ? መስዋዕት ተብሎ በአንድም ስፍራ አልተጠራም። እንግዲህ አሁን ምናልባት የጥንት አባቶች መስዋዕት እያሉ የጠሩ ሊኖሩ ይችላሉ። ለምሳሌ የዮሐንስ አፈወርቅን ድርሳን አይቻለሁ። መስዋዕት እያለ ይጠራዋል። እንግዲህ ይሄ የግዕዙ እንግዲህ ሌሎቹ ምን እንደሚሉት እነ ዳኒም ሊያሳዩን ይችላሉ። ግን ዞሮ ዞሮ በአንድም ስፍራ መስዋዕት ተብሎ አልተጠራም። አሁን ግን በኦርቶዶክስ ቤተክርስቲያን መስዋዕት ተብሎ ነው የሚጠራው። እንግዲህ መስዋዕት ሲሆን የኢየሱስን መስዋዕት ከንቱ ማድረግ ነው። በቃ ምንም እንዳልጠቀመ። ምክንያቱም መስዋዕት ሲባል ሌላ መስዋዕት አቅራቢም አለ ማለት ነው። ቄሱ መስዋዕት አቅራቢ ሆኖ ይሰየማል። ከዛ ይህ የምንሰዋው ልክ በቀራኒው እንደተሰዋው ያለ ነው ሁሉ የሚለው ይመጣል። በቃ ክርስቶስ ያቀረበውን የመተካትና በዛ አምሳል እያቀረብን ነው የማለት ነገር ሁሉ ይታያል። ስለዚህ የጌታ እራት ወይም ስጋው ደሙ መስዋዕት ተብሎ አልተጠራም። መስዋዕትም አይደለም። መስዋዕትም አይደለም። አንድን መስዋዕት ያቀረበው የሐዲስ ኪዳን ሊቀ ካህናት ኢየሱስ ክርስቶስ ብቻ ነው። በቃ አንድ ጊዜ ያቀረበ አንድ ጊዜ ያቀረበው ለዘላለም ያገለግላል። በእርሱ ባቀረበው መስዋዕት ነው የምንታረቀው። ይህንን ግን ለሞቱና ለትንሣኤው መታሰቢያ አድርገን እሱን የምናስብበት እንደሆነ ነው መጽሐፍ ቅዱስም የሚያስተምረን። ያው በዚህ ጉዳይ ላይ እንነጋገራለን ብዬ ነበረ። ስፒሮስ እንግዲህ ጊዜ ስለሌለው ያው ሄዷል። እናንተ ቀጥሉ። እግዚአብሔር ይባርካችሁ።